እንደምንላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ከተወሰነ ቀናት በኋላ በመገናኘታችን በጣም ደስተኛ ነኝ። ትንሽ ቆየት ያልኩባችሁ ያው መንፈሱ ከኔ በመውጣቱ ደስተኛ ስለነበርኩኝ የምስጋና ሱባኤ በመግባቴ ነው። በሌላ በኩል ደግሞ ስራም ነበረ። ያው ሁላችሁም እንደምትመለከቱት እንደምታዳምጡት የአባታችን የመላከ መንክራት መምህር ግርማ ወንድሙ ጉባኤ ጀምሯል። ዘወትር እሁድ እሁድ በአባዶ መድኃኔዓለም ቤተክርስቲያን ይካሄዳል። የአሁኑ ብስራተ ገብርኤል ስለሆነ ብቻ በዓሉ ስለሆነ አይኖርም እንጂ ነገ ማለት ነው። ከሚቀጥለው ሳምንት ጀምሮ ፕሮግራሙ ይጀምራል። ስለዚህ በሌላ በኩል ደግሞ ንዋየ ቅድሳት ወይም ደግሞ መዝሙር ቤት እንበለው ለጸሎት ክፍል የሚያስፈልጉ ነገሮች በሙሉ ማከፋፈያ ለእናንተ ማዳረሻ መዝሙር ቤት ተከፍቷል። ኤፍታህ መዝሙር ቤት የአባታችን የመላከ መንክራት መምህር ግርማ ወንድሙ የባረኩት ዕጣን፣ ዘቢብ፣ ቅባ ቅዱስ፣ መጽሐፍ ቅዱስ፣ የተለያዩ አስተማሪ መጽሐፍቶችና በማለዳ መያዝ እንዲሁም አባዶን የኔ ሁለት መጽሐፍቶች እንዲሁም ደግሞ የጸሎት መጽሐፍቶችና ሌሎች ሌሎችም የጸሎት ክፍል የሚያገለግሉ ነገሮች ይገኙበታል። ብዙ ሰው እየመጣ እየወሰደ ነው። በጣም ደስ ይላል። ምክንያቱም የመምህር የሆኑትን እቃዎች ወይም ደግሞ በመምህር ጉባኤ ላይ የሚገኙትን እቃዎች ከጉባኤ ውጪ የት ማግኘት እንዳለብንና እንዴት ማግኘት እንዳለብን አላወቅንም ነበረ፣ ወይም ደግሞ ትንሽ ተቸግረን ነበረ። አሁን ግን ጥሩ ነው ያለው፣ ደስ ይላል። የፈለጋችሁትን ቅባ ቅዱስ በፈለጋችሁት ቀን መታችሁ መውሰድ ትችላላችሁ። የተባረከ ነው። አባታችን መጥተው ባርከውታል። ከዛም ባለፈ ደግሞ አንድ መዳረሻ ቦታ መገኘቱ ጥሩ ነው። የእሳቸው ፎቶ ከርቀት ይታያል። ለም ሆቴል አካባቢ ነው። ለም ሆቴል ኮሜት ህንጻ ፊት ለፊት ፎቶቸው ህንጻው ላይ ይታያል። ዘመን ባንክ አጠገብ ማለት ነው። ይህንን ስንሰራ ስለቆየን ነው የቆየሁባችሁ። እጅግ በጣም ይቅርታ ይደረግልኝ ማለት ነው። ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም አስተማሪ እንደሚሆን ተስፋ አድርጋለሁ። የሁለት ወንድማማቾች ገጠመኝ ነው። ሁለቱም ወንድማማቾች እጅግ በጣም ፉክክር የሚታይበት ህይወት ነው የሚኖሩት። በቤት ውስጥ ማንም የለም፣ የቤት ሰራተኛ እንኳን የለም ነበረ። ግን ያው በሁለቱ ስምምነት ነው ያባረሯት። ልጅቷም አርፋ አትቀመጥም ነበረ። ይሄኛውም አንደኛው ወንድሙም አርፎ አይቀመጥም ነበርና ተስማምተው ይቅርብን ይቅርብን ተባብለው ነው ያባረሯት። ከነሱ በላይ እሷ ፈጠነችባቸው። እነሱስ እሺ ምናልባት እንደ ማንኛውም ወንድ ተንቀዥቅዠው ነው ሊባል ይችላል። የእሷ ደግሞ በጣም ፈጠነባቸውና ሁለቱም ተያይተው ነው ያባረሯት። ከዛ በተረፈ ግን ያላቸው ህይወት በጣም ከባድ ህይወት ነበረ። እግዚአብሔር በእነሱ ቤት ውስጥ ሊገባ ስለፈለገ ነው ይሄንን ገጠመኝ ለእናንተ ያቀረብኩላችሁ። ምክንያቱም በህይወታቸው ውስጥ ያሳለፉትን ነገር ዛሬ ላይ መለስ ብለው ሲያዩት በአንድ በኩል የሚያስቅም ነው፣ በአንድ በኩል የሚያስደነግጥ ነው፣ የሚያሳዝንም ነው። እንደው እንደ አንድ ዱርዬ ወንድና እንደ ወንድማማች ህይወት ስታዩት ቀለል ያለ ህይወት ሊመስል ይችላል። በተለይ በሱስ ውስጥና በተለያየ ነገር ውስጥ ለተዘፈቁ ሰዎች ምንም ማለት ሊሆን ይችላል። ልክ ከዛ ውስጥ ወጥታችሁ ግን እግዚአብሔርን መከተል በምትጀምሩበት ጊዜ ውስጥ ወደ ኋላ መለስ ብላችሁ ያሳልፋችሁትን ስታዩት ይዘገንናችኋል። ለምሳሌ አንደኛው ወንድም በተለይ ታናሽየው ማለት ነው መንፈሳዊነትን የሚያዘወትር በጣም ትሁትና ትጉህ የሆነ ወንድም ነው። ታላቅየው ደግሞ ተቃራኒ ሆኖ ፍጹም ዓለማዊነት የተጠናወተው፣ በፍጹም ስለ ሃይማኖት ማሰብ የማይፈልግ ናቸው የነበሩት እኔ ሳገኛቸው ማለት ነው። በእርግጥም እርስ በርስ የተቀያየሩት ምንም እኔ ታሪካቸውንም ከሰው ከጎረቤት ሰምቼ ነው ወደ ህይወታቸው የመጣሁት እንጂ በጣም የሚገርም ትልቅ መስዋዕትነት ነው የከፈለው ታናሽየው። ብዙ ጊዜ ታናሽ ነው ሞልቃቃ የሚባለው። አሁን ግን እድሜ አይደለም ወይም ደግሞ ቀድሞ መወለድ አይደለም፣ ቀድሞ ማበድ ነው ህይወትን የሚያበላሸውና ማን ነው ቀድሞ ያበደው ሲባል ታላቅየው ነው። በእርግጥም ታላቅየው ቀድሞ ወደዚህ ምድር ስለመጣ አይደለም፣ ከጊዜ በኋላ የመጣባቸው ችግር ነው። እናታቸው በመሞቷ ምክንያት የተፈጠረባቸው ችግር ነው። የእናታቸው ሞት በጣም ከባድ ሐዘን ውስጥ ከቷቸው ያንን ነገር መርሳት ፈልጎ የመጣበት ሱስ ነው። በተለይ ታላቅየው ሃይማኖቱን ያጣው፣ ቤተሰቡን ያጣው፣ ስነ ምግባሩን ያጣው፣ ጓደኛውን ያጣው፣ ሱሰኛ ሆኖ የቀረው በዚሁ በእናቱ ሐዘን እንደሆነ ነው የሚናገረው። የእናቱ ሐዘን ምክንያት ሆነ እንጂ ከእናቱ የመጣው ዛር መሆኑ ደግሞ ዛሬ ላይ ተጋልጧል ማለት ነው። ያው በማያያዝ ምክንያት ነው፣ አባዬ ነው፣ እህቴ ወንድሜ ነው፣ ባለቤቴ ነው ወይም ሚስቴ ናት፣ እንደዚህ ነው ብላችሁ የራሳችሁን ፍላጎት በምታደርጉበት ሰዓት ለፍላጎቶቻችሁ እንደዚህ መሆን ወይም ዛሬ ላላችሁበት ስብዕና እንደዚህ መሆን ተጠያቂው ማን እንደሆነ ባለማወቃችሁ የተነሳ ብዙዎቻችሁ ተጎድታችኋል። ቤተሰቦቼ እንኳን ለአባታችን ለጻድቁ ለአቡነ ተክለ ሃይማኖት መታሰቢያ ቀን አደረሳችሁ እያልኩኝ ዛሬ በጣም ብዙ ትምህርቶችን እንማማርበታለን ብዬ የማስበውን ታሪክ እነግራችኋለሁ። ብዙ ረጅም አይደለም፣ ግን ሁላችሁም በቤታችሁ ውስጥ ያለውን ችግር ትፈቱበታላችሁ ብዬ ተስፋ አደርጋለሁ። በተለይ ለቤተሰብ መዳን ብላችሁ ምን ያህል እየተጋችሁ እንደሆነ የምታውቁት ነገር ነው እዚህ ውስጥ ያለው። እንዲሁም ለቤተሰባችሁ ብላችሁ ወይም ለሚድን ሰው ብላችሁ ምን ምን ዋጋ መክፈል እንዳለባችሁ የምትማሩበት ነው። እኔ ራሴ እንዴት እንደተማርኩበት ብታዩ፣ እንዲያውም ያላገኘኋቸው ያላወቅኳቸውን ብዙ ታሪኮች ነው እዚህ ውስጥ ያገኘሁት ለራሴ ማለት ነው። በዚህ አጋጣሚ ወንድማችንን ላመሰግነው እፈልጋለሁ፣ ታናሽየውን ማለት ነው። ብዙ ትምህርት አስተምህረናል። በህይወታችን ውስጥ የመጣብንን ነገር በሙሉ እንዴት መወጣት እንዳለብን አስተምረህናል። የግድ መሆን ያለባቸውን ነገሮች አድርገህ ውሳኔ ውስጥ ገብተህ ያስተማርከን ነገር በሙሉ ደስ የሚል ነገር ነው። እንዴት መሰላችሁ ታሪኩ ቤተሰቦቼ? ታላቅየው በህይወት ዘመኑ እናቱን ዞር ብሎ አይቷት አያውቅም። ማለቴ አብረው እየኖሩ ቦታ ሰጥቷት አያውቅም። ታናሽየው ግን በተደጋጋሚ ለእናቱ ያለውን ክብር ያሳያል። መንፈሳዊ ስለሆነ ብቻ ሳይሆን ይሄን የሚያደርገው እናቱ እንክብካቤ የሚያስፈልጋቸው ነበሩ፣ ህመምተኛ ታማሚ ነበሩ። ስለዚህ ግዴታ ከስራቸው ሰው ያስፈልግ ነበርና የቤት ሰራተኛ ከአንድም ሶስት ተቀያይሯል። እናትየው ለምንድነው ሰራተኛ የማይጸናላቸው? ጸባያቸው ትንሽ አስቸጋሪ ስለነበረ ነው። ይቆጣሉ፣ ይነጫነጫሉ፣ ያስቸግራሉ፣ ይሳደባሉ። ይሄ በጣም ከባድ የሆነ ባህሪ ነው እና ሰራተኞቹ ጸባያቸውን እያወቁ ነው እንጂ ቁጥራቸው ሶስት አራት የሆኑት በጣም ብዙ በጣም ብዙ ሰራተኛ ሊቀያየር ይችል ነበር። ግን ይሄ መንፈሳዊ ልጅ ምን ይላቸዋል? ያው እማዬ እኮ ተወዳ አይደለም ተቸግራ ነው። ያያችሁት ነው የሚሆነውን ነገር ይኸውላችሁ። አሁን ለምሳሌ እዩ ምን እንደምትለኝ ምናምን እያለ ቀስ እያለ እንደ ጨዋታ ነገር እያደረገ ያሳያቸዋል። እና ሰራተኞቹ እየተረዱት ይሄ ልጅ እየተረዱት ቢያንስ ቢያንስ ሁለት ሁለት ሶስት ሶስት ዓመት እየተቀመጡ ነው የሚወጡት። ግን በቃ ሲወጡ ከአቅማቸው በላይ ሆኖባቸው ነው የሚወጡት። ዓመት በዓል ሲሆን ግን ይመጣሉ፣ ወይም ደግሞ የሆነ ድግስ ፕሮግራም ካለ ይመጣሉ። የሚገርማችሁ እዛ ቤት የተቀጠሩ ሰራተኞች ሁሉም ይመጣሉ። ማንን ፈልገው ነው የሚመጡት? ይሄን ትንሽ ልጅ ፈልገው ነው የሚመጡት። እጅግ በጣም ትሁትና መንፈሳዊ ሰው በመሆኑ የሚገርም ክርስትና ሕይወት ነው የሚኖረው። ለምሳሌ ከስብዕናዎች ውስጥ ሁለቱን ልንገራችሁ። አንደኛ ስብዕናው ድሃ ሀብታምም ምንም አይነት እውቀት ያለውም የሌለውም ቢሆን ሁሉንም በእኩል ዓይን አይቶ ሁሉንም ቁጭ ብሎ የማውራትና የማጫወት፣ ሕፃናትም ቢሆን ዘገምተኛም ቢሆን ምንም ቢሆን ትልቅም ሰው ቢሆን ቁጭ ብሎ አውርቶ ተጫውቶም ብሎ ጊዜ ሰጥቶ ነው የሚወጣው። ጊዜ ይሰጣል። ሁለተኛ ደግሞ ሌላ ደስ የሚለው ስብዕናው ደግሞ ለክርስቶስ ቃል ሲል በጣም ብዙ ነገሮችን ትቷል። ደስ የሚል ስብዕና ነው። ለክርስቶስ ቃል ሲል ብዙ ነገሮችን ትቷል ማለት ምን ማለት ነው? አላስፈላጊ መስሎ የታዩትን ነገሮች ሁሉ ያቆማቸዋል። ከቃሉ ጋር የሚያጣላውን ማንኛውም ነገር ሁሉ ወዲያውኑ ነው የሚያስቆመው። በሕይወቱ ላይ እንቅፋት ሆኖ እንዲመጣበት አይፈልግም። ለአንድ ዓመት ያክል ሱሪ ሳይቀይር አንድ ሱሪ ብቻ ያደረገበት ጊዜ አለ። ገንዘብ አጥቶ ሸሚዝ፣ ካናቴራ፣ ሱሪ እያጠበ ብቻ እዛው እያጠበ ይቀይራል። ዝም ብሎ ቢጃማ ይለብስና ከዛ መልሶ ያችኑ ያጠባት ልብስ ለብሶ ነው የሚወጣው እና በተደጋጋሚ ይህን ልብስ በመልበስ ይታወቅ ነበረ። ለምንድን ነው ይህን የሚያደርገው? ከገንዘብ እጦትና ወንድሙ ደግሞ በተቃራኒ የጫት ሱሰኛ ነው፣ የሲጋራ ሱሰኛ ነው፣ የሴት ሱሰኛ ነው፣ የመጠጥ ሱሰኛ ነው። አለ የተባለ ነገር በሙሉ ሱስ እሱ ላይ አለ። በተለይ ግን ሲጋራና ጫት በጣም ከባድ ሱስ አለበትና ማታ ማታ ይሄኛው እዛኛው ክፍል ይሰግዳል፣ ይሄኛው እዚኛው ክፍል ጫት ይቅማል፣ ይሄኛው እዛኛው ክፍል መዝሙር ይከፍታል፣ ይሄኛው እዚኛው ክፍል ደግሞ ምን ይከፍታል? ዘፈን ይከፍታል። ክፍሉ በኮሪደር የተከፈለ ነው። አንድ ቀን ቀና ብሎ እንኳን አይቶት አያውቅም። ታላቅ ወንድሙን ተናግሮትም አያውቅም። ቁርስ ሰርቶ የሚያበላው ታናሽ ነው። ልብሱን የሚያጥብለት ታናሹ ነው። ጫማ የሚያጥብለት ታናሹ ነው። አዎ በእርግጥ ታናሽ ለታላቅ ወንድሙ ማድረግ የሚገባውን ያደርጋል እንደ ወንድም። እንደ መንፈሳዊ ሰው ስታዩት ግን በጣም ትልቆች ስለሆኑ ይህን ማድረግ አይጠበቅበትም ነበረ። እንደ መንፈሳዊ ሰው ስታዩት ይሄ ልጅ የሚያደርግለት ለክርስቶስ ቃል ሲል እንደሆነ ያስታውቃል። ለምን ብትሉ በጣም የሸተተና የገማ ካልሲና ጫማ ነው የሚያጥብለት። የበከተ ልብስ ነው የሚያጥብለት። ከዛ የራሱን ልብስ ለሱስ ሲል ጃኬቱን ሸጦ የዚህን የወንድሙን ጃኬት ነው የሚወስድበት የነበረውና የልብስ እጦትም የመጣበት አንዱ ትልቁ ወንድሙ እያወጣ እየሸጠበት ነው። ከዛ እንደሸጠበትና እንደወሰደበት ያውቃል። ግን ወንድሙ ምን እያለ ነው ሰበብ የሚሰጠው? ታላቅየው ማለት ነው። ሌባ ገብቶ ነበረ የኔንም ያንተንም ልብስ ወሰደብኝ ብሎ ነው የሚነግረው። ግን አውጥቶ ሸጦበት ነው ለሱስ ማብረጃው ሲል። ለዚህ ነው ልብስ የሌለው ማለት ነው ይሄ ልጅ። Still እስካሁን ድረስ እንኳን ቤተሰቦቼ ይሄ ልጅ ከማህበር ላይ በተሰበሰበ ገንዘብ ነው እንጂ ተጨማሪ ልብስ ቅያሪ ልብሶች የተገዛለት። እጅግ በጣም ከባድና ውስብስብ የሆነ ባህሪዎችን ጸባዮችን በዚህ ስብዕናው ጋርዶ ሸፍኖለት ገበናውን ሸፍኖለት ነበር የታላቅ ወንድሙን። በሰፈር ውስጥ በጨዋነቱ የታወቀ ቢሆንም ግን ጎረቤት ያውቃሉ። በጣም የሚያናድደው ነገር ልጁ የመላከ መንክራት መምህር ግርማ ወንድሙ ጉባኤ ተካፋይ ስለሆነ ብቻ ጎረቤቶች ሱሪም ምንም ሊሰጡት አልቻሉም፣ ሊረዱት አልቻሉም እንጂ ወንድሙ እያወጣ እየሸጠበት እንደሆነ ያውቃሉ። ግን አንድ ሱሪ እንኳን የሚለው ሰው ጠፋ። አንድ ሸሚዝ፣ አንድ ጃኬት እንኳን የሚለው ሰው ጠፋ። እና ይሄ ልጅ የችግር ጊዜውን ሲያስታውስ በጣም ከባድ ጊዜ እንዳሳለፈ ነው የሚናገረው። የሚበላው ሁሉ አጥቶ እንደነበረ፣ ምክንያቱም ስራ ሊሰራ ሲሄድ በጣም የተወሳሰበ ነገር ነው የሚያጋጥመው። ስራ ቦታ ላይ አሰሪዎቹ ባህሪያቸው ይገለባበጥበታል፣ ይጮሁበታል። እና እናታቸው ከሞተችበት ጊዜ ጀምሮ ሁለቱም ላይ ከባድ የሆነ መንፈስ ነበር የመጣባቸው። ይሄኛው ልጅ ግን መንፈሱን ተቆጣጥሮት ነው ያለው። ያው መቼም የመናፍስት ውጊያ የገባው ሰው እንዴት ማድረግ እንዳለበት ያውቃል። እና በተደጋጋሚ የሚጸልየው የመስቀል አጥር ጸሎት ነው። የመስቀል አጥር ጸሎት መቼም በጣም ከባድ የሆነ ጸሎት ነው። ህቡዕ ስሞች አሉበት፣ የተጣራ የህቡዕ ስም አለበት። ሌሎችም እንደዚሁ ህቡዕ ስም ያላቸውን የጸሎት መጽሐፍቶች እያጣሩ ድጋሚ ቢያሳትሙልን ደስ ይለናል። ቢመጣና እኛ ጋር ብናከፋፍልላቸው ጥሩ ነበረ። ግን ያልተጣሩ ህቡዕ ስሞች ስላለ ነው ብዙ ጊዜ እንትን ማንለውና የመስቀል አጥር ጸሎት ላይ ያሉትን ስሞች ሰብስቦ ለእያንዳንዱ ስም ይሰግድ ነበረ። እነዛን ጸሎቶች ያዘወትራል። ከዛ ደግሞ ባለፈ መዝሙረ ዳዊት መጸለይ ይወዳል። ትህትናው ከሱ አልፎ አንዲት ጎረቤት የምትወደው ልጅ ነበረች። እንዲያውም የቦሌ መድኃኔዓለም ሰንበት ተማሪ ናት። የቦሌ መድኃኔዓለም እና የዚህ ልጅ እህቱ በሉት በቃ እሱ እንደ እህት ነው የሚያያት፣ እሷ ደግሞ በጣም ትወደዋለች። የምትወደው ከምን አንጻር ነው? በቃ ሌላ ሰው የለም ሰፈር ውስጥ ሰው የለም ነው የምትለው ልጅቷ። አሁንም ድረስ እያለቀሰች ነው የምትናገረው። ምን አይነት ፍጥረት ነው ነው የምትለው። ምን አይነት ሰው ነው? እኔ እንደዚህ አይነት ሰው አይቼ አላውቅም ትላለች። እና መላከ መንክራት መምህር ግርማ ወንድሙን ስለማትወዳቸው ልጅቷ ልጁን መቅረብ አቃታት። አትወዳቸውም ስላችሁ መቼም ያው ሰንበት ተማሪ ተብሎ መምህርን የሚወድ በጣም ጥቂት ነው። ይህንን የበከሉት ማን እንደሆነ ይታወቃል። የትኛው ማህበር እንደሆነ ይታወቃል። ሰንበት ተማሪዎችን መምህርን እንዳይወዱ የበከለው ማህበር ማን እንደሆነ ይታወቃል። ዞሮ ዞሮ እግዚአብሔር ለሁሉም ልቦና ይስጥና ይህቺ ልጅ ስብዕናውን አይታ ተነጻጽራለች። እዛ ነው የሚሄደው፣ እንደዚህ አይነት ችግር ውስጥ ይፋለማል፣ ምን ይላል፣ ግን ደግሞ ምን አይነት ጉባኤ ነው የሚካፈለው? እስቲ አንድ ቀን ውሰደኝ ልበለው አለችና መምጣት እፈልጋለሁ አለችው። አይ ይቅርታ፣ እኔ አሁን በጣም ከባድ ዝምታ ውስጥ ነኝ ያለሁት፣ ወንድሜ በጣም እያስቀየመኝ ነው፣ ከሱሱ ሊመለስልኝ አልቻለም እና አሁን ጉባኤ የለም፣ የመምህር ጉባኤ ስለተቋረጠ እኔ ቤቴ ውስጥ የራሴን ሱባኤ እያያዝኩኝ ነው ያለሁት እና አግዥኝ ከቻልሽ ጸሎት አድርጊ አላት። እሷም በቤቷ ሱባኤ ትይዛለች፣ እሱም ሱባኤ ይዛል። እና የሚገርመው ነገር እናቷም ያግዟታል። ለምን ልጁን በጣም የሚወዱት እናትየዋ ራሱ የልጅቷ እናት በጣም ነው ደስ የሚላቸው። ይሄ ልጅ ወደ ቤታቸው ሲመጣ እንዴት ሽቁጥቁጥ ብሎ እንደሚቀበሉት። ግን እንደዛም ሆኖ ሱሪ እንደሌለው እያወቁ ልብስ እንደሌለው እያወቁ አይተኩለትም። ወይ አላስተዋሉት ይሆን ይላል እሱ ራሱ። እና እኔ እሷን መጠየቅ አልፈለኩም እንጂ ለምንድን ነው ሱሪና ልብስ ያልገዛችሁለት ብዬ መጠየቅ እችል ነበር። አሁን ትሰማዋለች፣ ምናልባት ስትሰማ ትደነግጥ ይሆናል። የሚቀይረው ፓንት፣ ሱሪ፣ ካናቴራ፣ ሸሚዝ አጥቶ የቤት ውስጥ የተቀመጠበት ጊዜ አለ። ዝም ብሎ ቁጭ ያለበት ጊዜ አለ። ለረጅም ጊዜ ማለት ነው፣ ለሳምንት ያክል ረጅም ጊዜ ነው። ሳምንት በጣም ለሚሰራ ሰው በጣም ከባድ ነው። እና እየሰገደ እየጾመ እየጸለየ ምን እያለ ወንድሙ መጥቶ የሚበላ የለም እንዴ ሲለው ጊዜ እኔም ስራ የለኝም አንተም ያው ሱስህን ነው የምታሳድረውና ምንም አይነት የሚበላ ነገር የለም እና አንድ የተቀመጠ የሆነ እቃ አለ፣ እሱን እንሽጠውና ቢያንስ ጤፍም እህልም መኮሮኒም ፓስታ ምንም ገዝተን የተወሰነ ጊዜ እናሳልፋለው። አባታቸው ያስቀመጠው የሆነ ንብረት ነበረ፣ የሚሸጥ ንብረት ወስደው መርካቶ በጥሩ ዋጋ ሸጡትና ያንን ገንዘብ በራሱ account አስቀመጠው፣ ታናሽየው ማለት ነው። በዚህ ደግሞ ታላቅየው በጣም ደስተኛ ነው የሆነው። ለምን ማታ ማታ ሲመጣ እራት መብላት ይፈልጋል፣ ጠዋት ሲወጣ ቁርስ መብላት ይፈልጋል። በዚህ በጣም ምንም በወንድሙ ስለማይጠራጠር የግድ ቤት ውስጥ ገንዘብ እንደሚያስፈልግ ያመነበት ጊዜ ስለነበረ ገንዘቡ ለምን እኔ ጋር አልመጣም አላለም። ግን ትንሽ አካፍለኝ አለው። ከዛ ላይ ብሰጥህ ራስህን ትጎዳበታለህ፣ ግን ይህንን ገንዘብ የምሰጥህ ከ3 ቀን በኋላ ነው ይለዋል። ለምንድን ነው ከ3 ቀን በኋላ የምሰጥህ? አይ በቃ ከ3 ቀን በኋላ ነው ይህን ገንዘብ የምሰጥህ ብሎ የባንክ book ኡን ገንዘቡ የተቀመጠበትን የባንክ book ኡን ጸሎት ክፍል ውስጥ አስቀምጦ 3 ቀን ምግብ ሳይበላ ሱባኤ ገባ። 3 ቀን። በጣም በጣም ነው ደስ የሚለው። በጣም እኔ እንደዚህ አይነት ጀግና የሆነ ሰው እኔ በጣም ነው ምቀናበት። የሃይማኖት ጀግና እውነት በቃ እንደዚህ አይነት ቅድስና እንዲህ አይነት ስብዕና በጣም ነው ደስ የሚለው። ይሄ ቅድስና እኮ ነው ቤተሰቦቼ። 3 ቀን ሰኞ፣ ሮብ፣ አርብ ማለት ሰኞ፣ ማክሰኞ፣ ሮብ አልበላም። በቃ ሮብ ማታ ነው የበላው ማለት ነው። ምክንያቱም እሁድ ማታ ስለበላ 3 ቀን ምግብ ሳይበላ በሶስተኛው ቀን ላይ ማለት የድካም ስሜትም አልተሰማኝም አለ። ልምድ አለው በነገራችን ላይ ልጁ ከሲታ ነው በጣም ያው ከምግብ እጦትም ከሱባኤም ብዛት ከጸሎትም ከስግደትም ብዛት ይመስለኛል በጣም ከሲታ ልጅ ነው። ይሄ ምንድን ነው የሚባለው ያስታውቃሉ አንዳንድ ሰዎች። በእርግጥ ቀጭን የሆነ ሁሉ ጸሎተኛ ነው ማለት አይደለም፣ ግን ለሰው ያለውን አክብሮት እና የሚያደርጋቸው ነገሮች ግልጥ አድርጎ ይታዩበታል። የሚያደርጋቸው ነገሮች እና የባንክ book ኡ ላይ ጸሎት ካደረገ በኋላ ገንዘብ አውጥቶ ሰጠው።
ቤት ውስጥ ጫት መቃም አቅቶት በዛ በገንዘቡ በተሰጠው ገንዘብ ቤት ውስጥ ጫት መቃም አቅቶት ውጭ ወጥቶ ቅሞ ነው የሚመለሰው። ከዛ ሲመጣ ያስታውካል፣ በጣም ይረበሻል፣ ያመዋል ሆዱን ማለት ነው። የተጸለየበት ብር ስለሆነ የባንክ book ውስጥ ያለው ገንዘብ ንብረትነቱ ነው። አስቡት እንግዲህ የወጣው ገንዘብ የሆነ ሰው አምጥቶ ያስገባው ገንዘብ ሊሆን ይችላል። የተጻፈው ባንክ book ኡ ላይ ቁጥር ነው የተጻፈው። ምን ያህል እግዚአብሔር ስራ እንደሚሰራ በዚህ ተመልከቱ። የባንክ book ኡ ላይ የተጻፈው ቁጥር እንደ ማንኛውም ቁጥር ነው። ምን ያህል ገንዘብ እንዳላቸው ለምሳሌ 20 ሺህ ብርና 30 ሺህ ብር እንኳን ቢኖራቸው የተጻፈው ቁጥር ነው። ሲወጣ ግን ገንዘቡ እራሳቸው ያስገቡት ገንዘብ አይደለም የሚወጣው፣ የሌላ ሰው ገንዘብ ነው የሚወጣው። ግን ዓላማውን ነው ማየት ያለባችሁ። እግዚአብሔር ያደረገው ምንድን ነው? በባንክ book ኡ ላይ ያለውን ቁጥር ነው እንጂ ገንዘቡን አይደለም። ቁጥሩ 20 ሺህ ብር ነው። ከዛ 20 ሺህ ብር ላይ 2,000 ብር አውጥቶ ሰጠው። 2,000 ብር አውጥቶ ሲሰጠው የተባረከ ገንዘብ ነው፣ የተባረከ ንብረት ነው። ይሄ ልጅ የሚፈልገው ሀሳብ በዛ ገንዘብ ውስጥ አለ ማለት ነው። ለምሳሌ በዚህ አጋጣሚ እናንተ ማድረግ ያለባችሁ ልንገራችሁ። ይሄ ልጅ ያደረገውን በኋላ እነግራችኋለሁ። ገንዘብ የማባከን ባህሪ ካለባችሁ የባንክ book ኣችሁን ጸሎት ክፍል ውስጥ አስቀምጡትና ሱባኤ ያዙበት፣ ጸሎት አድርጉበት። አንድ ሁለተኛ ነገር ደግሞ የሚያባክን ሰው ገንዘብ የሚያባክን ሰው ካለ እናንተ ቤት ውስጥ ገንዘቡን ተቀበሉትና የባንክ book ኣችሁ ውስጥ ከታችሁት ጸሎት አድርጋችሁ ከዛ መልሳችሁ አውጥታችሁ ስጡት። ይህንን አንድ አባትም ነግረውኛል። የሚባክን ገንዘብ ጸሎት ከተደረገበት ወይም ንብረትነቱ ጸሎት ከተደረገበት አይባክንም። አዎ በእርግጥ አይባክንም፣ ግን የሚጸልየው ሰው ምን አይነት ሰው ነው? እንዳይባክን ከጸለየ በኋላ አውጥቶ እንደገና መልሶ የሚያባክን ከሆነ ምንም ጥቅም የለውም። አሁን ይሄ ልጅ ምንድን ነው ያደረገው? ወንድሙ ገንዘቡን እንዳያባክነው ሳይሆን ገንዘቡን በሚጠቀምበት ሰዓት ገንዘቡ ይህንን ልጅ እንዲመልሰውና እንዲያስተውል አይምሮ እንዲከፍትለት ነው ያደረገውና ይሄ ገንዘብ የወንድሜን አይምሮ ይክፈት ብሎ ነው ጸሎት ያደረገው። አሁን የምሰጠው ገንዘብ አይምሮን ይክፈተው፣ የሆነ ነገር እንዲያስብ አድርገው ብሎ ነው የጸለየው። ለሲጋራ ነው ሲለው አዎ እንካ ይለውና ይሰጠዋል። ግን ብሩ ላይ አማትቦ ነው የሚሰጠው። ለጫት ነው ሲለው አዎ ይሰጠዋል። የሚገርማችሁ ነገር ወንድሙ የሚያጨሳ እንትን የሚልበት ጫት የሚቅምበት ክፍል ገብቶ የቤተ ክርስቲያን ዕጣን አጭሶበት ነው የሚወጣው። ወንድሙ ደግሞ ዝም ብሎ ነው የሚመለከተው። ምንም አይቆጣው፣ ምንም አይለውም። በጣም ነው የሚወደው፣ በጣም ነው የሚያከብረው። ማለት አይጣሉም፣ አይደባደቡም። ግን የሆነ አለ አይደለ ይፈራዋልም። በአንድ በኩልም ደግሞ እንደ ታላቅም ደግሞ አይደበድበውም፣ አይመታውም፣ አይቆጣውም። ወዶለታል ያለውን ስብዕና ያለውን ባህሪ። ለምን ቤት ሲመጣ በቃ አንድ ያለው መጽናኛ ወንድሙ እሱ ስለሆነ ነው። ግን ውጪ ወጥቶ ተጫውቶ ተዝናንቶ ብሎ እንደፈለገ ብሎ ሲመጣ በጣም ራሱን ስቶ ሲመጣ በስካር መንፈስ ሆኖ ይመታዋል። አስቡት፣ ሳይሰክር አይመታውም። በስካር መንፈስ ሆኖ ይመታውና ጠዋት ሲነጋ ደግሞ ምን እንደተፈጠረ ማያውቅም። ይሄ ልጅ ኮፍያ ነገር አድርጎ scarf አድርጎ መነጽር አድርጎ ምን ብሎ ቁርስ አቅርቦለት ምን ሆነሃል ፊትህን የተሸፋፈንከው ሲለው ብርድ መቶኝ ነው ምናምን ይለዋል። ከ3 ቀን ከ4 ቀን በኋላ ፊቱ ጠገግ ካለለት በኋላ ምናምን ነው እንትን የሚለው። በቦክስ መቶት አይኑን አሳብጦ ወይም ደግሞ የሆነ ጉንጩን ጥርሱን መቶት ወይ የሆነ ቦታ ላይ በቃ በጥፊ መቶትም ሊሆን ይችላል። ጉዳት ካደረሰበት ቁስሉን ሊያሳየው አይፈልግም። እንዲህ አይነት ነገር በጣም ከባድ ነውና ወንድሙን ቁርስ ካቀረበለት ካስተናገደው በኋላ ሲወጣ የት ነው የሚሄደው መሰላችሁ? ድድ ማስጫ ወይም ደግሞ እዛ ዝም ብሎ ታክሲ ተራ ዝም ብሎ ሊዞር ምን ሊል ነው የሚሄደው? ከዛ ታናሽየው ሲጸልይ ነው የሚውለው። ያው ገንዘብ አግኝተዋል፣ ግን ያገኙት ገንዘብ ደግሞ ቁርስ፣ ምሳ፣ እራት የሚበሉበት እንጂ ራሳቸውን ከፍ የሚያደርጉበት አይደለም። ምን ያርግበት በዛ ገንዘብ? በጣም ጥቂት ገንዘብ ናት። በ20 ሺህ ብርና በ10 ሺህ ብር ምን ሊያደርግበት ይችላል? ትንሽ ገንዘብ ሆኖ አይደለም፣ ግን እነሱ ከተመረቁበት ስራ አንጻር ምንም ነገር ሊያደርጉ አይችልም። የተመረቁበት ስራና ገንዘቡ አይገናኝም። ይቺ የምትወደው ልጅ ዘወትር ከሰንበት ትምህርት ቤት ስትመለስ በር አንኳኩታ ሰላም ብላው ነው የምትመለሰው። ለምን እኛ ጋር አትመጣም? ለምን አትማርም? ትላለች። በእርግጥ ልክ ነሽ፣ ብመጣና ብማር ደስ ይለኛል፣ ግን እኔ እዚህ ብሆን ይሻለኛል ነው የሚላት። እኔ ወደ እናንተ ከመጣሁኝ ወንድሜ ቤት ውስጥ በጣም ብዙ ዱርዬዎችን ይዞ መጥቶ ጫት ቅሞ ቤቱን አበላሽቶ ነው የሚጠብቀኝ እና እኔ እዚህ ከሆንኩኝ ወንድሜ አይዳፈረኝም ብዙም፣ እንደ ታላቅነቴ እንደ ታናሽነቴ አይደለም፣ እንደ ታላቅ ነው የሚያየኝ።
እና ቤታችንን ማስደፈር አልፈልግም። ከዛ በተረፈ ደግሞ በጸሎት አስቢኝ ብዬሽ በጸሎት እንዳሰብሽኝ ተረድቻለሁ፣ አመሰግናለሁ አላት። ያው አይነግራትም፣ እንዴት አወቅክ ስትለው አይናገርም። ግን በህልሙ ያያታል፣ ተንበርክካ ስትጸልይ ያያታል። በነገራችን ላይ ይሄ ልጅ ህልም ብቻ አይደለም፣ ራእይ ብቻ አይደለም የሚያየው፣ በገሃድ በገሃድ በአይኑ ላይ በምናቡ ላይ ፊት ለፊት የሚንቀሳቀስ ነገር ይታየዋል። የሆነ ውልብ የሚል ነገር ይታየዋል በቤት ውስጥ የሚንቀሳቀስ ነገር። እና በፊት እርኩስ መንፈስ መስሎት ነበረ። እና በጣም ዕጣን ያጥናል ፈርቶ ማለት ነው። ቤት ውስጥ የቤተሰብ ባዕድ አምልኮ ዛር አለ፣ ምንድን ነው ይሄ ነገር እያለ ዕጣን እያጠነ ቤቱን እያጨሰ እንደገና ደግሞ በእያንዳንዱ ክፍል ሱባኤ ይዛል። በእያንዳንዱ ክፍል ይጸልያል፣ ይሰግዳል። በተለይ የወንድሙ ክፍል በጣም ነው የሚከብደው። የወንድሙ ጫት የሚቀምበት ክፍል ይከብዳልና እዛ ክፍል ገብቶ አንሶላውንም ምኑንም ምኑንም መሬት አንጥፎ በወንድሙ አንሶላ ላይ ነው ተንበርክኮ የሚሰግደው የሚጸልየው። እና ይሄንን ካደረገበት ጊዜ ጀምሮ ወንድሙ 3 ቀን 4 ቀን ውጭ ማደር ጀመረ። በዛው በሰገደበት ቀን እቤት መጥቶ አያድርም ወንድሙ። ከዛ የወንድሙ አንሶላ ላይ መስገድ ሲያቆም ደግሞ ወንድሙ መጥቶ ቤት ያድራል። በገሃድ የሚፋለመው መንፈስ እንዳለ ተረዳ። አሀ ይሄን ነገርማ በቃ በስነ ስርዓቱ መፋለም አለብኝ ብሎ ሲፋለም ለካ እቤት ውስጥ ሲመለከት የነበረው ውልብ የሚልበት ነገር እዛም ወደ kitchen ም ወደ ግቢ ውስጥም ወደ ምንም ውልብ ሲልበት የነበረው እንትን ነው፣ ይሄ ወፍ ነገር ነው። ግን ይከብዳል አለ። እንደ ወፍ ብር ብሎ የሚል ድምፅ አይሰማም፣ ሲያልፍ ግን ይታወቀኛል አለ። እና ምንድን ነው ይሄ ነገር? በር ተዘግቷል፣ መስኮት ተዘግቷል፣ ቤት በኩል ገባ፣ ሲወጣስ ቤት በኩል ወጣ፣ ምንድን ነው ይሄ ነገር ብዬ እላለሁ አለ። ከዛ በስንት ቀን ሱባኤ መሰላችሁ? በ18 አይደለም፣ በ21 ቀን ሱባኤ፣ በ21 ቀን ሱባኤ ችግሩ መፍትሄውን አገኘው። የችግሩ መፍትሄ ምንድን ነው? እናትየዋ ከቤት ጥለው ወጥተው ጠፍተው ነበረ። አብራን ከርት ተደግሞባቸው እንደነበረ እና ሙሉ በሙሉ ቤት ውስጥ ያሉት ሰዎች ይጠፋሉ፣ ይመጣሉ፣ ይጠፋሉ፣ ይመጣሉ። አባትም ጠፍቶ ነበረ፣ መጥቷል። እናትም ልክ እንደዚሁ ጠፍታ ነበረ፣ ትመጣለች። ዘመድም እነሱ ቤት ይመጣሉ፣ ይጠፋሉ፣ ይመጣሉ። እና ምንድን ነው ይሄ ነገር? እኛ ቤት ውስጥ የሚጠፋ ሰው ይበዛል ይሉ ነበረ። በፊት በፊት ቤቱ ሞቅ ባለበት ሰዓት፣ በፊት ልጅ እያሉ እድሜያቸው 15 ዓመት 16 ዓመት ምናምን እያሉ የሚገርማችሁ ቤታቸው ሙልት ያለ በጣም ብዙ ሰው የሚበዛበት ብዙ ሰው ውርውር የሚልበት ቤት ነበረ። አሁን እንደዚህ ጭር ብሎ ወንድሙ ሱሰኛ ሆነበት፣ እሱም ብቻውን ቀርቶ ያ ሁሉ ሕዝብ የሚርመሰመስበት ቤት በቃ ጸጥ ማለቱ ይገርመዋል። አባቱም ከሞቱበት ጊዜ ጀምሮ በእርግጥ አዝኗል። ግን ይሄ ሁሉ ጦስ የአባቱ ጦስ እንደሆነ ያስታውቃል። አባትየው ከጎረቤት ጋር በመጣላታቸው በአጥር ነው የተጣሉት በነገራችን ላይ። እና በአጥር ሲጣሉ ጎረቤት ያለች ሴትዮ አበራን ከርት ምናምን ነገር ወርውራባቸዋለች። ያው አበራን ከርት ሲደገም ምንድነው ብያችኋለሁ፣ በአሞራ ስጋ ተደግሞ ነው በር ላይ የሚወረወረው ወይም የሚያበሏቸው ማለት ነው። ጎረቤት መስሎ ያበሏቸዋል። እንግዳ በመጣ ቁጥር ከእነሱ ቤት ማክነፍ ነው። ምክንያቱም እዛ ቤት እንግዳ ከመጣ ከተቀመጠ አዲስ ሀሳብ ይመጣል፣ መማከር ይመጣል። ይቺ ሴትዮ ብቻ የሁሉንም አእምሮ እንደተቆጣጠረች ማሳያ ነበረ፣ ጎረቤታቸው ማለት ነው። አባትየውን የተቆጣጠረችው እሷ ነች። ምናልባት የገደለችው እሷ ትሁን አትሁን አይታወቅም። እናትየዋንም የተቆጣጠረች እሷ ነች። ከቤት የሚጠፉትም በእሷ ምክንያት ነው። ዘመድም አሁን ነው የታወቀው። ግን ይህን ሁሉ ግን እያወቀ ይሄ ልጅ ጸጥ ነው ያለው፣ አይናገርም። ሴትዮዋ መጨረሻ ላይ ይሄ ልጅ ብቻውን እንደቀረ ስታቅ ጦርነቷ ከባድ እየሆነ መጣ። አሁን አስቡት፣ ቤት ውስጥ የቀረው ይሄ ልጅ ብቻ መሆኑ አይደለም፣ ወንድሙ ታላቅ ወንድሙ ራሱ ፈላጭ ቆራጭ ነው ብላ ስላሰበች ታላቅ ወንድምየው ላይ ነበር እርኩስ መንፈስ የለቀቀችው የላከችበት። ግን እነዛ የተላኩት እርኩሳን መናፍስቶች በሙሉ በዚህ ልጅ ቁጥጥር ውስጥ መሆናቸውን አታውቅም ነበረች ሴትዮ። አልገመተችውም እንደዚህ ያደርጋል ብላ ወይም ቤቱን በሙሉ ይታደጋል ብላ አልጠበቀችም። እናቱን በሱባኤ በማሰብ 7 ቀን ያሳልፋል። እናቱ በህልም ትመጣና ወንበር ላይ ተቀምጣ ከርቀት ሆና ነጭ በነጭ ለብሳ ፈገግ ብላ ትታየዋለች። እና በእጇ ይዛ የምትጸልየው የጸሎት መጽሐፍ የመስቀል አጥር ጸሎት መጽሐፍ ነው። የሰኔ ጎልጎታ ነው። ውዳሴ ማርያም፣ ውዳሴ አምላክ፣ አርጋኖን፣ እነዚህ መጽሐፍቶች በተለያየ ጊዜ ይዛ ስትጸልይ አያታለሁ አለ።
በኋላ ለአንድ አባት፣ ንስሐ አባት እንኳን አይደሉም፣ ሲነግራቸው እንዲህ አድርግ እየተባልክ ነው። የሞተ ሰው መጥቶ የሆነ ነገር ሲያደርግ ካየህ አድርግ ነው፣ መጥፎ ነገር አይሁን እንጂ አድርግ፣ ይሄንን ጸልይ እየተባልክ ነው አሉት። አሃ ሄድና ጥሩ ነው የተረጎሙለት። ይህንን ይዘህ መጣን። ልክ የመስቀል አጥር ጸሎት በተደጋጋሚ ነው ይዛ ማያት አለ። የመስቀል አጥር ጸሎት ስጸልይ ለካ ፍልሚያ ውስጥ እንደሆንኩኝ ተረዳሁ አለ። በቃ የመስቀል አጥር ጸሎት ለካ ጠላትን ከጎረቤትም ከምንም ከምንም ያለውን በደንብ ነው የሚያሳፍረው። ከዛ አርጋኖን ደግሞ አርጋኖን መቼ መቼ ቀን ነው አርጋኖን እናቴ ይዛ ማያት አለ? ሰኞ፣ ሮብ፣ ዓርብ። ሰኞ፣ ሮብ፣ ዓርብ አርጋኖን እየጸለየች አያታለሁ። ማክሰኞ አንዳንድ ጊዜ አልፎ አልፎ ደግሞ ቅዳሜ እንደዚህ ሲሆን የመስቀል አጥር ጸሎት ነው የማየው። ግን የመስቀል አጥር ጸሎትን በቃ ረጅም ሰዓት ነው የምትጸልየው ይታየኛል አለ በህልም ረጅም ሰዓት። እንዲያውም ጭራሽ አጠገቧ ቁጭ ብዬ እሷም እኔን እያየችኝ እኔም እሷን እያየኋት የጸሎት መጽሐፉን በእጇ ይዛ የሚነጋበት ጊዜ አለ አለ። ከዛ ሲነጋ እሱ ነው የምጸልየው አለ። ይህንን ሲጸልይ ሴትየዋ ግራ ገባት። ይሄ ልጅ መጨረሻ ላይ ቤቱን ጥሎ ለምንድን ነው የማይወጣው ብላ ሄዳ ለምታስደግመው ጠንቋይ ስታናግረው አልችልም፣ ይሄን ልጅ እኔ አልችለውም አላት። ይሄን ማን እንደነገረኝ እነግራችኋለሁ መጨረሻ ላይ እንዴት ደብተራውና ሴትየዋ እንደተነጋገሩ፣ ምን እንደተነጋገሩ፣ ማን እንደነገረኝ እነግራችኋለሁ። ግን አስተውሉ ቤተሰቦቼ፣ ደብተራው አልችልም አለ። አንድ ምእመን እኮ ነው፣ አንድ ምእመን ነው ያልተቻለው። ያልቻለው ደግሞ ማን ነው? ደብተራ ነው። በጣም ከባድ ደብተራ ነው። አስቡት፣ የታወቀ ሰው ነው። በጣም ከባድ ደብተራ ነው። እንዲያውም ምን አለችኝ ስትነግረኝ፣ ከከባድነቱ የተነሳ ራሱን ያስቀመጠበት መንገድ ማንም እኔን አይችለኝም፣ ማንም አይፋለመኝም፣ እኔ የተናገርኩት ጠብ አይልም፣ የረገምኩት እንደዚህ አይሆንም ምናምን እያለ የሚናገር ሰው ነው። እና አልችልም ሲል ገረማት። አንተ አለችው። አዎ እንዴ እሺ ብላ ሌላ ሰው ጋር ሄደች፣ ሞከረች። አንድ ሽማግሌ በፊት ደብተራ የነበሩ ሰውዬ ነበሩና እሳቸው ጋር ስትሄድ ዞር በይ ወደዛ ንስሐ ገብቻለሁ አሏት። በፊት ይሰሩ ነበረ፣ ድግምት ምናምን ይሰሩ ነበር እና በልጃቸው ምክንያት የማነው የአባ ዮሐንስን ነው ምናምን ሲዲ ሲከፈትላቸው ነው አሉ። ከዛ አቆሜያለሁ አቆሜያለሁ፣ ከዚህ በኋላ በቃ በዚህ ነገር አልቀጥልም ነው የተባለው። ያው ሀቁን ልናገር ብዬ ነው፣ ስለ አባ ዮሐንስ ልናገር ፈልጌ አይደለም። በቃ በትክክለኛው ሰውየው በምን እንዳቆመ ለመናገር ያክል ነው። እና ከዚህ በኋላ ድብትርናዬን አቆሜያለሁ፣ ዞር በይልኝ ከዚህ አሏት። አሁንም ሌላ ቦታ ሄደች ሴትየዋ። የሄደችው ጠንቋይ ጋር ነው። ከዛ እንዴ ጭራሽ ዋናዎቹ ጋር ሄደሽ ያልቻሉት እኔ ደግሞ እችለዋለሁ እንዲህ አላት። እንዴት ማለት አለችው። በይ ውጪልኝ ከዚህ አላት። ገና ስትገባ ነው የሚያውቋት። ለምን እንደሆነ እኔ አይገባኝም አለች ሴትየዋ። ገና ስገባ ነው የሚያውቁኝ አለች። እና በጣም በሚገርም ሁኔታ ሴትየዋ በተደጋጋሚ የተለያዩ ቦታዎች ሄደች እና አንችልም ነው የሚሏት። ምንድን ነው የማትችሉት? ማለት ልጁን ከቤት አስወጡልኝ፣ አብራን ከርት አድርጉልኝ ነው እኮ የምላችሁ አለቻቸው። አንድ እድል እሰጥሻለሁ፣ ከዛ በኋላ ግን ደግመሽ እንዳትመጭብኝ፣ ውጤት ካላየሽ በስተቀር እንዳትመጪ አላት። እሺ አለችው። ከዛ የታዘዘችውን አደረገች። ከዚያውም የአሞራ ስጋ አይደለም የጥቁር ቁራ ስጋ ነው አምጪ አላት። ከዛ ጥቁር ቁራ እንደምንም ብሎ በወጥመድ እንዲያዝ አድርጋ ይዛ መጣች፣ ሰጠችው። ያንን ወስደሽ ና ምግብ ብላ ብለሽ አብዩ። ከዛ በኋላ ያንን ከበላልሽ በኋላ ልጁ ያንን ቤት ጥሎልሽ ይወጣል። አንቺ የምትፈልጊው ቤቱን ነው አይደል አላት። አዎ። የምትፈልጊው ነገር ታገኛለሽ፣ ግን የሚሆን አይመስለኝም አላት። እሺ ብላ ተቀብላ ይዛ መጣች። ልጁ ከቤተ ክርስቲያን ሲመለስ ጎትታ አስገባችው። ማለት እንዴት ነው ሰላም ነው እንዴት ነው? ና እስቲ አግዘኝ በእናትህ እዚህ ጋር የሆነ ዕቃ አለችና ካገዛት በኋላ ና እስቲ ትንሽ የሆነች ነገር አለች እንብላ፣ እራትም ትሆናለች ና ብላ ምግብ አቀረበችለት። ጥርቅም አድርጎ በላ። በስመ አብ በወልድ መንፈስ ቅዱስ ብሎ አማትቦ በላ። ግን ይሄ ልጅ ያውቃል። የሚገርማችሁ ነገር ሴትየዋ ምን አይነት ሴትዮ እንደሆነች ያውቃል። ጥርቅም አድርጎ በላ። ድግምት ምግብን ያበላችኝ ብሎ አይደለም የሚያስበው። በነገራችን ላይ ክፉ መሆኗን ለእሱ የማትተኛ መሆኗን ያውቃል ማለት ነው። እና ወዲያውኑ ማታ እንደመጣ ያው የተለመደውን ጸሎት መጸለይ ጀመረ። ቀናት እየሄዱ 3 ቀን 4 ቀን እያለ ሲመጣ መታመም ጀመረ። ሆድ ቁርጠት፣ እንደገና ደግሞ በጣም አቅም እያነሰው እየደከመ መጣ። በዛ ላይ ሰውነትም የለውም።
ወንድሙ ይሄን እየተረዳ ሲመጣ ያው ገንዘብ ይውጣና ታከም ሲለው አልታከምም ይላል። ይተኛል፣ ይሰግዳል፣ ይተኛል። እና ስግደትህን አቁም ብሎ ተቆጣው፣ እንደ ታላቅ ወንድም ማለት ነው። አቁም በቃ ደክሞሃል፣ አሞሃል፣ እረፍ ሲለው አይ ቃልህን እሰማለሁ፣ ችግር የለውም፣ አልጋ ላይ ሆኜ እንድጸልይ ፍቀድልኝ፣ ችግር የለውም ሲለው እኔ እጸልያለሁ፣ በቃ አንተ ዝም ብለህ ተኛ አለው። ከዛ ዞር ብሎ አይቶት ፈገግ አለ። አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የታመምኩት ለበጎ እንዲሆን አድርግልኝ። የወንድሜን ልብ የምትመልስ ከሆነ ዛሬ ነው እድሉ፣ ዛሬ ነው መልስልኝ። በቃ ዛሬ መልሰው የወንድሜን ልብ። እኔ ታምሜያለሁ፣ መስገድ አልቻልኩም፣ መጸለይ አልቻልኩም፣ ዓይኔንም ጋርዶኛል፣ ግን ወንድሜን መልስልኝ ብሎ ጸለየ፣ እያለቀሰ ማለት ወንድሙ ወጥቷል፣ አልሰማውም ይሄን ሲጸልይ። እኔ ጸልያለሁ፣ አርፈህ ተቀመጥ አለው። ገርሞት ነው ያየው። በቃ ጸጥ፣ ምንም ቃላት አልተናገርኩም ማለት ከወጣ በኋላ ነው የጸለየው ይሄን ጸሎት። ከዛ በቃ አለቀሰ፣ ስቅስቅ ብዬ ነው ያለቀስኩት አለ። በቃ አቤቱ ጌታ ሆይ እግሬም የታሰረው ወገቤም የተያዘው ዓይኔም የተያዘው ይሄ ሁሉ ነገር የሆነው የወንድሜ ልብ እንዲመለስ ይሁንልኝ። ሴትዮዋ ያበላችኝ ምግብ ምን እንደሆነ አላውቅም፣ ግን በትክክል እንድታመም ወይም እንደተለመደው ከዚህ ቤት ብን ብዬ እንድጠፋ የተደረገ ነገር አለ። አቤቱ ጌታዬ ሆይ የወንድሜ ልብ እንዲመለስ አድርግልኝ ብሎ የሚጸልየው ለማን ነው? ለወንድሙ ነው። የእሱ እግር መታሰር ፍታኝ አላለም፣ እሰረኝ ነው ያለው። የሚገርማችሁ በቃ አትፍታኝ ጌታ ሆይ እኔን እንደዚህ እንዳሰርከኝ ወንድሜ ለእኔ ሲጸልይ ከሱሱ እንዲመለስ አድርግልኝ ብሎ ጭራሽ አትፍታኝ ብሎ መጸለይ ጀመረ። በጣም የሚገርም ነው። እና እንዳለውም ደግሞ በጣም ደስ የሚለው ባህሪ ደግሞ ምንድነው? ቤተሰቦቼ በጣም ደስ የሚል ስብዕናው ወንድሙ እንዲድን መፈለጉ ብቻ አይደለም፣ የምትወደውን ይችን ሴት እንድትገባ አደረገና እባክሽን ወንድሜ መስራት አይችልም፣ ወጥም ምንም ምንም ነገር የሚያስፈልገው ነገር እየሰራሽ እያገዝሽን ቤተሰብ ሁኝንና እርጅን ይላታል። ሲጸልይ ሰምተዋለች። እንዴት ነው አንተ አታድነኝ ብለህ የምትጸልየው? አታንሳኝ ከዚህ አልጋ ላይ እሰረኝ ብለህ የምትጸልየው ለምንድን ነው? ምን አይነት ጸሎት ነው ስትለው ጊዜ ተይ እግዚአብሔር የሚሰራውን ስራ አታውቂም አንቺ ዝም በይ። በእኔና በእግዚአብሔር መካከል አንድ ደስ የሚል ቃል ኪዳን አለ። እኔ መድኃኔዓለምን እጅግ በጣም እወደዋለሁ፣ አማኑኤልን እወደዋለሁ፣ በጣም ነው የምወደው እና የምፈልገው ነገር ያደርግልኛል ነው የሚለው። በቃ ጌታዬ አንድ ቀን አሳፍሮኝ አያውቅም ነው የሚለው። እና የመስቀል አጥር ጸሎት ሲጸልይ እንባው መውረድ ጀመረ፣ ተኝቶ አልጋ ላይ ማለት ነው። እንባው ወደ ምን ተተካለት? ወደ በስግደቱ ፈንታ እንባ ወጣለት። ዋጋ ሊሆንለት እኮ ነው ደስ ሲል። እና መታ አጠገቡ ተቀምጣ ለምንድን ነው የምታለቅሰው አለችው። እኔ አላለቀስኩም ማለት እና እንባውን ጠርጎ ጸሎቱን ከጨረሰ በኋላ ስለ ወንድሙ ነገራት፣ ስለ ቤተሰቡ ነገራት፣ ጎረቤት ላይ ስላለው ፈተና ስላለው ችግር ሁሉ ነገራት። አንድ ሳይቀር ዝርግፍ አድርጎ ሲነግራት በጣም ነው ያዘነችው። በቃ በጣም አለቀሰች። ያለውን ነገር በሙሉ ስትሰማ የዚህ ልጅ ማንነት ስትረዳ ወዲያውኑ አጠገቡ ተቀምጣ አጀንዳ መጻፍ ጀመረች። ዛሬ የምነግራችሁ ገጠመኝ እሷ የጻፈችውን አጀንዳ እያነበብኩኝ ነው። የሚገርማችሁ እሷ የጻፈችውና እኔ ደግሞ በአካል የተገኘሁበትን ቦታ አለ። ከዛ ይሄን ሁሉ ከጻፈች በኋላ አሁን እስካለበት ድረስ እሱ አልጋ ላይ እስከተኛበት ድረስ ያለውን በሙሉ መዝግባ ካስቀመጠች በኋላ ቤታችን ውስጥ ያሉትን ግድግዳ ላይ ያለውን በሙሉ እንዳለ ስዕሎቹን በሙሉ ሁሉ አነሳሽልኝና ቤቱ ቀለም እንዲቀባ አድርጊልኝ አላት። ለምን ስትለው አይ ግድ የለሽም አላት። እና ከዛ ለእናቷ ስትናገር እናትየዋ ደንግጠው መጡ። አንተ ምን ነው ምን ታይቶ ነው አለችው። ታውቃላችሁ ምን እንደገባው? የሚሞት የሚሞት መስሎ ነው የተሰማው። ብዙ ጊዜ ቤቱ ቀለም ይቀባ፣ ቤቱን ጥረጉት፣ ሸረሪቱን ድር ጥረጉት ምናምን የሚሉት ያው እንግዳ ሲመጣ ለቅሶ ምናምን በሚሆንበት ሰዓት ቆሻሻ ነገር እንዳይታይ ነው። ቤት አጸዳዱ እንደሚባለው ልክ ሰው ሲሞት ቤት ይጸዳዳል፣ ወይም የደከመ ሰው ሲኖር ልብስ ይታጠባል፣ ቤት ይጸዳዳል። እና እንደዛ አይነት ነገር ነው የመሰላቸው። ልጁ የሚያስበው በዛ መስመር ነበረ፣ የሚሞት መስሎ ተሰምቶት ነበረ። ልቡ ሲከዳው ይታየዋል። እየጸለየ እያለ ነፍሱ ከስጋው ስትላቀቅ ይታየዋል። በቃ ዝም ብሎ እንደዚህ ውጥት ሲል ይታየዋል እና በጣም ይደነግጣል። እና በቃ ልሞት ነው ብሎ ነበር ያሰበው። የተፈጥሯዊ ባህሪውን ሊቋቋመው አልቻለም። እና ግን እንደዛ አልነበረም። ብዙ ጊዜ አልጋ ላይ ተኝቶ ሰውነቱ ተይዞበት ስለሚጸልይና እዛው በተኛበት ቄስም እያመጡ ጸበል እንዲረጨው እያደረጉ እየሰገደ እየጸለየ ይኖር የነበረ ልጅ አንድ አልጋ ላይ ረጅም ጊዜ ሲቀመጥ እንደ ተመስጦም ሆኖበት፣ እንደ በዓት እንደ ሱባኤም ሆኖበት፣ እሷም ትምህርት ቤትና ሰንበት ትምህርት ቤት ስትሄድ፣ ወንድሙ ውጪ ወጥቶ ሲመጣ ቤት ውስጥ እሱ ብቻ ስለሚቀመጥ ጸጥ ያለ ክፍል ውስጥ እንደ ሱባኤ ሆኖለትም ስለነበረ በተመስጦ ነበር ለካ ሲወጣ የነበረው። የሚገርማችሁ በተመስጦ በቃ እንደዚህ ተነጥቆ ይሄድ ነበረ። እና አንዳንድ ጊዜ መንገድ ላይ ሁሉ፣ አስፋልት ዳር ላይ ሁሉ ቁጭ ብዬ ስለምን ይታየኝ ነበር አለ። ሳንቲም ስሰበስብ ስለምን ይታየኛል አለ። በዚህ አጋጣሚ ያልነገርኳችሁ አንድ ነገር አለ ከአጀንዳው ላይ። ይሄ ሲለምን የታየው ምን ምን መሰላችሁ? ገንዘብ ቸግሯቸው በነበረበት ሰዓት ላይ ሩቅ ሰፈር ሄዶ ሳንቲም ለምኖ አምጥቶ ወንድሙን ያበላበት ቀን አለ። ለወንድሙ ጫማ የገዛበት ቀን አለ። ብሎኬት ከመኪና ላይ አውርዶ ወንድሙን ያገዘበት ቀን አለ። እነዚህ ነገሮች ቅድም ነበር መናገር የነበረብኝ። ብዙ የተውኳቸው ነገሮች አሉ ቤተሰቦቼ። ምናልባት እንግዲህ ቅደም ተከተሉን ባለመጠበቄ ይቅርታ ይደረግልኝ። ምንድን መሰላችሁ ያደረገው ይሄ ልጅ? ራቅ ያለ ሰፈር ይሄድና በወዛደርነትም ሆነ በልመና በሆነ ነገር ሰርቶ ይመጣል። ሰርቶ መጥቶ የተወሰነ ሳንቲም ይዞ መጥቶ ሽሮም ምንም ሽንኩርትም ምናምን ገዝቶ ምግቡን ሰርቶ ነው እንትን የሚለው። እና ወንድሙ ከየት እንደመጣ ምንም ምንም የሚያውቀው ነገር የለም ይሄ ገንዘብ። በተደጋጋሚ ግን የሀዘንና የብቸኝነት ስሜት ይሰማው ነበረ። በጣም ያዝን ነበረ። የእናቱ መሞት አሳዝኖታል። የቤተሰቦቹ ማለቅ ያሳዝነዋል። ቤቱ ጭር ማለቱ በጣም ያሳዝነዋል። ግቢ ውስጥ ያሉትን አትክልቶች አንድ ቀን ዞር ብሎ አይቷቸው አያውቅም። እናቱ ነበረች የምትኮተኩተው። ደርቀዋል። ግቢ ውስጥ ምንም ነገር የለም። ማንም ሰው ነክቶት አያውቅም። እና ልክ እንደዛ ግቢ ውስጥ ያሉትን አትክልቶች አተኩሮ በመስኮት በኩል ከተመለከታቸው በኋላ በቃ እናታችን ከሞተች በኋላ የኛ ህይወት ልክ እንደዚህ ነው የሆነው እያልኩ አስባለሁ አለ። በቃ የእናትየዋ መንፈስ እጅግ በጣም ከባድ እንደነበረም ደግሞ የተረዳው እናቱ ከሞተች በኋላ ነው። እናቱ በህይወት እያለች አልገባኝም ወይም ደግሞ አልተረዳኋትም ነው የሚለው። ግን አሁን በተኛበት ቦታ ላይ ሆኖ ለወንድሙ ያደረገለትን ነገር በሙሉ እግዚአብሔር እያስታወሰ እያሳየው ተቸገረ። ምንድነው እንደ ችግር ነው የቆጠሩት። ለምንድነው ይሄ ነገር የማየው? ልክ አልነበርኩም ማለት ነው። ይሄ ነገር እግዚአብሔር እየደጋገመ ለምን ያሳየኛል? ለወንድሜ ያደረኩትን ነገር የተቸገርንበትን ጊዜ ያሳየኛል ለምንድን ነው እያለ ያስብ ነበረ። እና ወንድሙ ጠዋት ይወጣና ማታ ነው የሚገባው። ግን በእርግጥም በትክክል ገንዘብ አይጎልም። የባንክ ቡኩ እጁ ላይ ነው ያለው። ቤት ውስጥ ግን ምንም ነገር ጎሎ አያውቅም። እና ጎረቤት ምግብ እያመጣ ምናምን የሚሰጠው ስለሚመስለው ነው ይሄን ነገር የሚያደርገው። ለካ ሌላ ትልቅ ነገር ተፈጥሯል። እንባው ከንቱ አልፈሰሰም። ቤተሰቦች፣ የዚህ ልጅ እንባ። ታላቅየው ለካ ታሪኩን ለዚች ሴት በሚነግርበት ሰዓት ይሰማ ነበረ። ታላቅየው በር ስር ተለጥፎ እያለቀሰ ነበር የሚነግራትና ታላቅየው ተደብቆ ይሰማ ነበረ። እንዳለም አያውቁም ነበር። የሚገርማችሁ ወጥቶ ነበረ ታላቅየው። ሲመለስ አላወቁም። በጣም በተመስጦ ውስጥ ስለነበሩ ሲነጋገሩ እና ደንግጦ እየሆነ የነበረው ነገር ደንግጦ ነበር የሚሰማው። ምን ይሰራ እንደነበረ፣ ለወንድሙ ብሎ ምን መስዋዕትነት እንደከፈለ እያንዳንዱን ነገር ለእሷ ሲነግራትና በአጀንዳ ላይ ስትጽፈው ይሰማ ነበረ። እንደ ጻፈችውም ስላወቀ ያን የጻፈችው ነገር ኮፒ አድርጎ አስቀምጦታል። ከዛ የሚተኛበት ክፍል ውስጥ ያሉትን ነገሮች በሙሉ እንዳለ አንስቶ አጽድቶ ምን ብሎ መስገድ መጸለይ ጀምሮ ነበረ። እንዴት እንደሚሰግድለት እንዴት እንደሚጸልይለት ልክ ለወንድሙ ይነግረው ነበረ። ማን ነው ለወንድሙ ያደርግለት የነበረው? ለልጅቷ ይነግራት ነበረ። ይቅርታ፣ ለልጅቷ ሲነግራት ያኛው ወንድሙ ደግሞ ያንን ያደረገለትን እያየ ልክ ወንድሙ እንዳደረገው እሱም ማድረግ ጀመረ ማለት ነው። እግዚአብሔር አያችሁ ምን እንዳደረገ። ስንታመም ለበጎ ነው እንበል የሚባለው ለዚህ ነው። ለመልካም ነው፣ የሆነ ነገር ሊያመጣ ነው በቤታችን ውስጥ። እግዚአብሔር አልጋ ባልጋ የሆነ ኑሮ እንድንኖር አይፈልግም። ለምን ሲባል አልጋ ባልጋ የሆነ ኑሮ የሚኖረው እዚህ አይደለም። ዘላለማዊ ደስታ የሚገኝበት መንግስተ ሰማያት ላይ ነው ሁሉ ነገር በምቾት የሚኖረው፣ በምስጋና ብቻ የሚኖረው። በመሰረቱ እኛ ልንጸልይ አልነበረም የተፈጠርነው፣ ልናመሰግን ነው የተፈጠርነው ብያቸዋለሁ። ግን ያው በኃጢአታችን ምክንያት ነው ጸሎተኛ የሆንነው። እባክህ ማረን ማለት የጀመርነው ኃጢአት ስለሰራን እንጂ ስለፈጠርከን እናመሰግናለን ማለት የሚገባን ፍጥረቶች ነበርን።
ወደ ቁም ነገራችን ስንመለስ ወንድሙ እንደሚሰግደው እየሰገደ፣ ወንድሙ እንደሚጸልየው እየጸለየ፣ ወጥቶ ስራ ሰርቶ እየተመለሰ ልክ ወንድሙ ያደርገው የነበረውን ራሱን ደገመው። ለዚህ ነው ይሄኛው ልጅ የሚታየው። ተመሳሳይ የሆነ ነገር ነው ያደረገው ይሄ ልጅ። ራሱን ወረቀት ይዞ መዝግቦ እየወጣ ለምኖ እንዳመጣ ይሄም ለምኖ አመጣ። የወንድሜን እንትን ልካፈል ብሎ እኮ ነው፣ የወንድሜን በረከት ልካፈል ብሎ አስቡት። ብሎኬት አውርጃለሁ፣ እንዲህ አድርጌያለሁ፣ እንዲህ ስራ ትቦ ሁሉ ጠርጓል። የሚገርማቸው የመንገድ ትቦ ሩቅ ሰፈር ሄዶ የመንገድ ትቦ ጠርጎ ገንዘብ ይዞ መጥቶ እንትን ብሎታል። እና ያው ይሄኛው ደግሞ እንደዛ አላደረገም። በእርግጥ ግን በጣም ታች ያሉ ስራዎችን የወረዱ ስራዎችን ሰርቷል። የወረዱ ስራዎች ስላችሁ በማዕረግ ደረጃ ስታዩት ዩኒቨርሲቲ ተምሮ የጨረሰ ሰው ይሰራል ብላችሁ የማትገምቱትን ስራ ይሄኛው ደግሞ ታላቅየው ብሶ ተገኘ። እያለቀሰ ታናሽ ያስተማረኝ እያለ። የጠፋው ልጅን ታሪክ ታውቁታላችሁ። የጠፋው ልጅ ታናሽ ነበረ። ጠፍቶ ከመጣ በኋላ ግን ልብ ገዝቶ ሲመጣ ታላቅየው ቀንቶበት ነበረ። አሁን ይሄኛው ደግሞ የቀናው በምን ቅናት ነው? በተቃራኒ በመንፈሳዊ ቅንዓት ቀና። ውስጡ ተቃጠለ። የሚገርማችሁ በቃ እየሆነ ያለው ነገር ግራ ገባው። እንዲህ እንዴት ታናሽ ወንድሜ ይሄን ያክል ሲሆን እኔ የት ነበርኩ? አይምሮዬ ምን ምን ሆኜ ነበር አለ። ከዛ ታናሽየው ሊይዘው ያልቻለው መንፈስ ታላቅየው በእልህ ተነሳስቶ ስለጸለየ ያዘው። የትኛው መንፈስ በሉ፣ ከእናት የመጣውን፣ ከጎረቤት የመጣውን፣ በራሱ ሱስ ያመጣው መንፈስ በቁጥጥር ውስጥ አደረገውና አንድ ቀን በቃ እሪ ብሎ ብሎ ጮኸ። ከዛ ምን ተፈጠረ ብለው እህትየዋ እቺ ያልኳችሁ ጎረቤት ሰንበት ተማሪዋ ማለት ነው ተንደርድራ ወጥታ ስታየው ወድቋል። ይንፈራፈራል ይንፈራፈራል ወድቋል። ይሄኛው ደግሞ እንደምንም ተንፏቆ ተነስቶ እንደምንም ጎብጦ በቃ በጣም ታሟል። በነገራችን ላይ እሺ እንደምንም ብዬ ነው አለ። በቃ ተነስቼ ሲሄድ ሳየው በጣም ይንቀጠቀጣል እንትን ይላል። ከዛ ቅባ ቅዱስ ቤቱን ሳየው ደግሞ ተለውጧል። ስዕል ሁሉ ተገዝቷል። እና ምንድን ነው ይሄ ስዕል? ይሄ ስዕል ከየት መጣ? ስዕሉን አያውቀውም። ያንስ የኔ ስዕል ነው በነገራችን ላይ እኔ የማውቀው ማንን ነው? ይሄ ታላቅየውን ነው። ታሪኩንም የነገረኝ መጀመሪያ ታላቅየው ነው። ስለ ታናሹ የነገረኝ ወንድሜ እንደዚህ አድርጎኝ እንደዚህ አድርጎኝ እንደዚህ ሆኜ እንደዚህ ሆኜ ብሎ እኔ የማውቀው ማንን ነው? ታላቅየውን ነው። ስዕል መጥቶ ከኔ ወስዶ በእናትና ለካ ሊለጥፍልኝ ብሎ ሄጄ ገብቼ ለጥፌ እስከምወጣ ድረስ ምንም አይነት ነገር እንዳላሰማ አስጠንቅቆኝ ነው የወጣሁት። ምንድነው ስለው የታመመ ሰው አለ፣ አንተ መምጣትህ መታወቅ የለበትም፣ ስዕል እንደተለጠፈ መታወቅ የለበትም፣ ጸጥ ብለህ ገብተህ ጸጥ ብለህ ውጣ ብሎኝ ጸጥ ብዬ ገብቼ ለጥፌ ነው የወጣሁት። ግን በጣም ተቆጨሁኝ። ለምን ይሄን የመሰለ ልጅ አለማየቴ፣ በወቅቱ አለማየቴ፣ በእናትህ ልየው እንዳልለው የነገረኝ information ሌላ ነበረ። እንዲህ አይነት ወንድም ነው አላለም። መጀመሪያ ስዕሉን ከለጠፍኩለት በኋላ ችግር ከተፈጠረ በኋላ ነው የነገረኝ። ያቀኛል ልጁ ፕሮግራሜን ይከታተላል። ስለዚህ እርኩስ መንፈስ እንዳለ ስለ እርኩስ መንፈስ አንዳንድ ነገሮችን መረጃም አንዳንድ ነገሮችን ይነግረው ስለነበረ ታናሹ አሁን ወደ ልቡ ሲመለስ ነው እኔ ጋር ደውሎ ስዕልም እንደሚፈልግ፣ የምክር አገልግሎት እንደሚፈልግ፣ አንዳንድ ነገሮች እንድናወራ እንደሚፈልግ ሲነግረኝ ነው information ኦችን የበለጠ የተለዋወጥ ነውና በጣም አዘንኩኝ ሲነግረኝ። በሰፊው የነገረኝ ጊዜ ነው በጣም በቃ ያዘንኩት። ወንድሜ አለኝ፣ ወንድሜ ለክርስቶስ ቃል ሲል ምግቡን ትቶ እኔን ያበላኝ ነበረ። ቃሉን ለማክበር ሲል ወንጌል ላይ ያለውን ቃል ወንድምህን እንደ ራስህ ውደድ የሚለውን ቃል ለማክበር ሲል የኔን ጫት ሱሰኛነት ሳይጠየፍ፣ ሃይማኖት ጠልነቴን ሳይጠየፍ በጣም እሳደብ ነበር አለ። ሃይማኖትን እሳደብ ነበረ። ለእናቴ ቦታ አልሰጠኋትም፣ አልተንከባከብኳትም። እናቴ ታማ በነበረችበት ጊዜ እናቴን ሲንከባከብ የነበረው እሱ ነው። ሱሴን ለማብረድ ስል ልብሶቹን እያወጣሁኝ ሸጫለሁ። ይህንን ደግሞ እንደሚያውቅ አላውቅም ነበር አለ። ተደብቄ ስሰማው እሱ እንደሚያውቅ ስሰማ እንዴት እንዳፈርኩ አለ። ይህንን ችሎ ነው ዝም ያለኝ? እንዴት ሱሬን ትሸጣለህ እንኳን ብሎ አልተቆጣኝም፣ ፊቱን እንኳን አልቀየረብኝም አለ። ምን አይነት ሰው ነው አለ። በቃ እግዚአብሔር ምስክሬ ነው። ይህን ልጅ በአይኔ በማየቴ እኔ እድለኛ ነኝ። አንድ ቀን እንኳን ተኮሳትሮ እንኳን አይቼው አላውቅም አለ። አንድ ቀን ለእኔ የሚያስፈልገኝ ነገር በማሟላት ድሃ የሆነ ልጅ ነው አለ። ሁለታችንም እኩል ዩኒቨርሲቲ የጨረስነው፣ አንድ ዩኒቨርሲቲ ላይ የጨረስነው አለ። ግን ወርዶ ትቦ እስከ መጥረግ ድረስ አለ ብሎኬት ተሸክሞ ለምኖ አምጥቶ እኔን ማብላት ማለት በጣም ከባድ ነው አለ። ከዛም አልፎ በቴሌቪዥን ኮብልስቶን ሲጠርቡ የነበሩ ዩኒቨርሲቲ ተማሪዎችን ታሪክ አይቶ እሱም ራሱ ሄዶ ኮብልስቶን ጠርቦ አምጥቶ ያበላኝ ጊዜ እንደነበረ ተረድቻለሁ አለ። ለምን እጁ ተመቶ የሆነ አንዳንድ ነገሮችም አያለሁ አለ እና በስልክም ሲያወራ እሰማዋለሁ አለ። ምንድነው አንተ ምን ስራ ላይ ጀመርኩ ስለው ጊዜ አይ ዝም ብዬ የሆነ ስራ ጀምሬ ነው ብሎ ነው ያለፈኝ አለ። እንግዲህ አሉ የተባሉ ስራ ስራ የተባለ በሙሉ ሰርቶ ነው ያበላኝ ያጠጣኝ፣ ይሄንን ኃጢአተኛ ስጋ ሲያሳድግ የነበረው በዛ ነው አለ። ጓደኞቹ ቤት መጥተው ጫት በሚቅሙበት ሰዓት ቢራ ግዛልኝ ወይም ደግሞ ስፕራይት ወይም የሆነ ነገር ግዛልኝ ብዬ ስልከው እሺ ብሎ ገዝቶ አምጥቶ ይሰጠኛል። ሲጋራ ግዛልኝ ስለው እሱ ገዝቶ ካመጣ በኋላ ሲጋራ ማጨስ ያስጠላኛል አለ። እሱን ካላኩት ራሴ ነኝ ሄጄ ገዝቼ የምመጣው ለማጨስ ከፈለግኩ አለ። ለካ በኋላ ስሰማ ታሪኩን ሲጋራው ላይ ያማትብበታል፣ እፍ ይልበታል። በጣም እኮ ማለት አንዳንድ ጊዜ እኮ የአባታችን የመላከ መንክራት መምህር ግርማ ወንድሙን ትምህርት ወይም ደግሞ የመናፍስትን ውጊያ ትምህርት ማዳመጥ ማለት የሰውን ነፍስ ማትረፍ ማለት መሆኑ የሚገባችሁ እኮ አስተውላችሁ ስታዩት ነው፣ ስታዳምጡት ነው። ቤተሰቦቼ በህይወቱ ማለት ነው ይሄ ታናሽየው ልጅ በህይወቱ ከሰፈር ሰዎች ጋር ከአንድም ሰው ጋር ተጣልቶ አያውቅም። በህይወቱ ተውት፣ ይሄ መጣላት ምናምን ተውት። እንደው አብሮ ቁጭ ብሎ ሲጫወቱ እንኳን ዝም ብሎ ነው ቁጭ ብሎ ሲጫወቱ የሚያያቸው በቃ እና ተጫወቱ፣ እሺ ተጫወቱ፣ እናንተ ስትጫወቱ ማየት ነው ደስ የሚለኝ የሚላቸው ቁጭ ብሎ ነው የሚመለከታቸው። እና እቺ ልጅ መቋቋም አቅቷት እኔ ጋር ደወለች። እኔ ጋር ደውላ እንደዚህ አይነት ቤተሰብ አለ እና ይሄንን አጀንዳ ይሄንን diary ጽፌያለሁ እና እባክህን ብታዳምጠውና ብትለቀው አለችኝ። አይ ትምህርቱን ወደ ህዝብ እንድለቀው ማድረግሽ መልካም፣ ግን መጀመሪያ ፈቃዳቸውን ጠይቂ አልኳት። ከዛ ሁለቱም ጋር ተገናኘሁኝ። መንፈሱ እንደተያዘ ያው ቅድም ነግሬያቸዋለሁ። በወደቀበት በተንደፋደፈበት መንፈሱ ተይዟል። አረፋ አስደፍቆ አንፈራፍሮ አይኑን አገለባብጦ አገለባብጦ ነው ወደ ልቡ የመለሰው፣ ጸበል ተረጭቶ ማለት ነው። ከዛ ተደውሎልኝ እኔ እነሱ ጋር ከሄድኩ በኋላ የተፈጠረውን ነገር ያለውን ነገር ሲነግሩኝ በጣም ነው የደነገጥኩት። ለምንድን ነው እንዲህ አይነት ወንድም እንጃ እንዲህ አይነት አርአያ የሆነ ሰው አለ ብዬ አልገምትም። ቤተሰቦቼ ወፏም የተያዘችው በዚህ በታላቅየው ወንድም ላይ ነው። ምክንያቱም የተደገመው እሱ ላይ ነው። ከመጀመሪያውም ጊዜ ጀምሮ ስትፈታተናቸው የነበረችው ጎረቤታቸው የተንበረከከችውና እነሱ ጋር መታ ይቅርታ የጠየቀችውም ታላቅየው መንፈሳዊ ከሆነ በኋላ ነው። ታሪኩን ሁሉ ሲሰማ በድፍረት ነው የገባው። ያው መቼም አንዳንድ ጊዜ ትህትናም ወይም ዝም ማለትም ጥቅም ቢኖረውም ደፈር ማለቱም ደግሞ አንዳንድ ጊዜ ጥቅም ስላለው ተንደርድሮ ገብቶ ልናናግርሽ እንፈልጋለን ነይ ብሎ ጠራት። ምንድን ነው አለችው። ነይ በቃ አላት እና ወደ ቤት መጣች። እዚህ ቤት የገባሽው መቼ ነው አላት። ቢያንስ አንድ 5 ዓመት አይሆነኝም አለች። ለምን አላት። እኔ እንጃ አለች። አየሽ ይሄን ቤት አንቺ እዚህ ቤት መግባት የምትፈልጊው ቤቱ ያንቺ እንዲሆን አድርገሽ ነው። ምን አረግንሽ? እናቴስ ምን አረገችሽ? አባቴስ ወይም እኛ ቤት የሚመጡ ዘመዶች ምን አደረጉሽ? ለምንድን ነው ሁላችንም ላይ አበራን ከርት የምታረጊብን ሲላት በመቀመጫዋ ነው ዘጭ ብላ የወደቀችው። መሬት ላይ ወደቀች ብላ ዘፍ ብላ ወደቀች። መሬት ላይ ነው የወደቀችው። ከዛ ይሄ የታመመው ልጅ እዛው በተኛበት ሆኖ ማለት ነው ጠላትሽ እንደዚሁ ዘጭ ብሎ ይውደቅልሽ ብሎ ሲናገር እግዚአብሔር ፈታው። በእውነት ነው የምላችሁ ፈታው እግዚአብሔር። ሰውነቴ ላይ የሆነ ነገር ብድግ ብሎ ሲሄድ ታወቀኛል። እሷም ጋር ያለው እሱም ጋር ያለው መንፈስ አንድ ላይ ነው የተያዘው። አልጋ ላይ አስሮ ያስቀመጠው አይኑ ራሱ በጭላንጭል ነው የሚያየው። ቤተሰቦች በጭላንጭል ማለት በቃ ዝም ብሎ ዳፍንት አለ አይደል፣ ግርድ የሚያደርግ ነገር ይመጣብኛል አለ። ከምሽቱ 12 ሰዓት ላይ ጠዋት 12 ሰዓት ላይ ምጸልይበት ሰዓት ላይ መጥቶ ይጋርደኛል አለ። ደግነቱ በቃሉ የሚችላቸው ጸሎቶች ስላሉ በዛ ነው የሚጸልየው። እና ልክ ሴትዮዋ ስትወድቅ ይሄ ልጅ ምን አለ? ጠላትሽ እንደዚህ ይውደቅልሽ ነው ያለው። አልረገማት፣ ክፉ ነገር አልተናገረ። በወደቀችበት አሜን ነው ያለችው። በቃ ምንም ነገር አልተናገሩም። ይሄ ልጅ ደፈር በማለቱ ቢናገርም ይቺ ሰንበት ተማሪዋ በዛ ቦታ ላይ አልነበረችም።
ሴትዮዋ ከተቀመጠችበት ሳትነሳ የተናገረች የሰራቻትን በሙሉ በቤቷ ያደረገችውን በሙሉ ኃጢአቷን ተናዛ አልቅሳ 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 ነው መጨረሻ ላይ ከተቀመጠችበት የተነሳችው። ከዛ ተነሽ ብሎ እጇን ይዞ ሶፋ ላይ አስቀምጧት የለፈለፈችውን ነገር በሙሉ በሞባይል record እንዳደረገው ነግሯት፣ ይሄ ታላቅየው ማለት ነው። ቄስ እንዲመጣ እንዲጠራ ይደረጋል። ይሄንን ከፍተን እናሰማቸዋለን። ድጋሚ ማስታወስ የምትችይ ከሆነ ደግሞ ራስሽ ትናገሪያለሽ ስትባል ድጋሚ ላስታውሰው አልችልም፣ የተናገርኩት በስሜት ስለሆነ ድጋሚ ላስታውሰው አልችልም፣ ክፈትላቸው፣ እኔ ግን አጠገባቸው ሆናለሁ ስትል፣ አይ እንደ ትምህርቱ ከሆነ ግን በአንደበትሽ ብትናገሪ ነው የሚሻለው። በወረቀትም ጽፎ ኃጢአትን ቢያስቀምጡት በሞባይልም record ቢያደርጉት ግን በራስ አንደበት ቢናገሩት ነው የሚሻለው። ለማስታወስ ያክል ነው በሞባይልም record የሚደረገው፣ በጽሁፍም በወረቀትም ተጽፎ የሚቀመጠው ለማስታወስ እንዳይረሳ ነው እንጂ በካህን ፊት ሲቆም ግን ወረቀቱን አንብቡት ተብሎ አይሰጥም። ወረቀቱን ወይ ማንበብ ያለብን እኛ ነን፣ ወይ ደግሞ ወረቀቱን እያየን መናገር ያለብን እኛ ነን። ለማስታወስ ያክል እያነበብን መናገር ያለብን እኛ ነን። ከዛ ንስሐ አባታቸውን ደውለው ጠሩ። ወዲያው መጡ። የእግዚአብሔር ስራ ደግሞ እዛው አካባቢ ነበሩ። እመጣለሁ አሉ። መጡ። ይኸው ቤተሰቤን የጨረሰው መንፈስ በሴትዮዋ ላይ እየለፈለፈ ነው ብሎ ተናገረ ልጁ። ታላቅየው በጣም ስሜታዊ ይሆናል። እንደ ቁጣም ያደርገዋል፣ እንደ እልክም ያደርገዋል። ከዛ ስሜታዊነት አለ አይደለ? መናደድ እየገባ አይምሮ ተከፈተ እና አይምሮ ሲከፈት ታናሽየው ያለውን ስብዕና መላበስ አልቻለም። መንፈሱም ስላልወጣለትና የተያዘ ብቻ ስለሆነ ነው እንጂ አንቆ ቢጥላትም ደስ ይለው ነበረ፣ ሴትዮዋን ማለት ነው። ግን በቃ የእግዚአብሔር ቃል ያዘው። አያችሁ፣ የማይታይ ሰንሰለት ማለት ይሄ ነው፣ የፍቅር ሰንሰለት። ንስሐ አባት ተጠርቶ ንስሐ እንድትናዘዝ የሚያደርገው አንድ እሱ በመሆኑ ነው እንጂ የወንድሙ ስብዕና ለመካፈል ቃል ስለገባ ነው። ስዕሉን እየመታ ምን አደረገ? ወንድሜ ያደረገውን አደርጋለሁ ብሎ ስዕሉን መቶታል ማለት ምሏል ማለት ነው። በስዕሉ ላይ እጁን አስቀምጦ ወንድሜ ያደረገውን አደርጋለሁ ብሎ ነው የማለው። ስለዚህ ወንድሙ ያደረገውን ማድረግ ስላለበት ብቻ ነው ካህን የጠራው ንስሐ እንድትገባ ያደረገው። ከዛ ሴትየዋ በተደጋጋሚ ታደርገው የነበረው ነገር ሁሉ ነገር ሲታወቅ ይሄ ልጅ ካልጋ ላይ ቀስ እያለ መነሳት ጀመረ። በዛው ቀን ነው እንዲያውም መነሳት የቻለው። ከሰውነቱ ላይ የሆነ ነገር ሲሄድ ታውቆኛል አለ። ከዛ ቀስ እያልኩኝ እየተነሳው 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 በሁለተኛ ቀን በሶስተኛ ቀን ላይ ቆምኩኝ አለ። ቆሜ በቃ ዝም ብዬ ግቢ ውስጥ መንቀሳቀስ ጀመርኩ አለ። ተፈታሁ አለ። ይሄ ታናሽየው እና በቃ ወንድሜ በጣም ደስ አለው። በቃ ይሄንን መሬት ለሁለት ከፍለን እንሸጠውና ለምን አያልፍልንም አለው። የእናትና የአባታችን ንብረት መሸጥ አለብን ሲለው እኮ በቃ እኔ ምን መሰለህ በአንድ ነገር አምናለሁ አሉ። በእርግጥ የእናትና የአባታችን ንብረት ነው፣ ግን አሁን የራሳችን ኑሮ መኖር አለብን ብሎ አሳመነው። የራሳችን ኑሮ መኖር አለብን። ይሄ በየቤቱ ያሉት ጦርነቶች ወይም ደግሞ በየቤቱ ያሉት ጸቦች እኛ ቤት መፈጠር የለባቸውም። የእናትና የአባታችን ንብረት ነው፣ መነካት የለበትም፣ ቅርስ ነው፣ መሸጥ የለበትም ተብሎ እኛም በረሃብ መሞት የለብንም ብሎ አሳመነው። እንደ ታላቅ ማለት ነው። በዚህ በኩል እኔ ግማሽ በግማሽ አምንበታለሁ። ምክንያቱም አዎ በእርግጥ የእናትና የአባት ንብረት ነው፣ ግን በወቅቱ ምን አላቸው እነዚህ ልጆች? ሰፊ ግቢ ነው። ስለዚህ ግቢውን ሸጠው፣ ግማሹን ሸጠው ገንዘብ ይዘው መስራት ጀመሩ። በቃ ወዲያው ነው የተሸጠው። ደግሞ ግቢውን የገዛቸው ሰው መጥቶ ግቢውን ገንዘቡን ወዲያው ነው ያስገባላቸው። በቃ ይሄንን አጣሩልኝና ውልና ማስረጃ ሄደን ተዋውለን አንዳንድ ነገሮችን እንፈጻጽም ምናምን ተባብለው አደረጉ። ገንዘብ ሰጣቸው። ያልጠበቁት ገንዘብ ነው እጃቸው ላይ የገባው። ያልጠበቁት ገንዘብ በጣም ደስ አላቸው። ሁለቱም የየራሳቸው መኪና ገዙ። ያው እድለኛ ናት ይቺ ልጅ አብራቸው ችግሩን አብራ ስለተካፈለች። በዚሁ አጋጣሚ የመምህር ግርማንም አስተምህሮ መከተል ጀመረች። በሚገርም ሁኔታ የህይወቷን መንገድ በዚህ ልጅ ነው ያስጀመረችው። እንደምትወደው ስትነግረው አልጠላሽም፣ መልካም ሴት ነሽ፣ ልሸሽሽ አልችልም፣ ለምንስ አንቺ እያለሽ ሌላ ሴት እላመዳለሁ ነው ያለው። እና ቀለል ያለ አማርኛ ነው የተናገራት። ደስ አይልም? ቀለል ያለ አማርኛ። አንቺ አጠገቤ እያለሽ ሌላ ሴት ለምን እላመዳለሁ? ጥሩ ሰው ነሽ፣ አብረሽን በችግሩም ጊዜ በደስታውም ጊዜ አብረሽን ያለሽው እግዚአብሔርን ታውቂዋለሽ፣ ምን ችግር አለው? ነይ ነው ያላት። እና በዚህ ልጅ ስብዕና የተነሳ የመላከ መንክራት መምህር ግርማ ወንድሙ ጉባኤ ተካፋይ ለመሆን ቃል እንደገባችልኝ ነው የተነጋገርነው። እና በህይወታችን ውስጥ አንድ መልካም የሆነ ነገር ሲመጣ ያን መልካም የሆነ ነገር እንዳስተናገድነው ሁሉ ክፉ ነገር ሲመጣም ደግሞ ልክ ስብዕናችንን ሳይቀይር፣ ማንኛውም ነገር ህይወታችንን ሳይቀይር ያንን ችግር መጋፈጥ አለብን እንጂ መገለባበጥ የለብንም። ልብስ ወይም ደግሞ ሀብት፣ ንብረት፣ ሁሉ ነገር በምድር ላይ የሚቀር ነገር ነው። የወንድምን የእህትን ወይም የቤተሰብን ህይወት ማትረፍ ግን በገነት መንግስተ ሰማያት መሰባሰብ ነው። የአባታችን የጻድቁ የአቡነ እስትንፋሰ ክርስቶስ በረከታቸው ይደርብንና የእሳቸውን መልካ መልክ በመጸለይ ወይም ደግሞ ድርሳናቸው ማን ነው ገድላቸውን በመጸለይ የሞቱ ቤተሰቦቻችንን እያሰብን ገነት እንዲገቡ ማድረግ የምንችለው እኛ በዚህ ምድር ላይ ያለን ሰዎች ነን። ስልጣኑም እድሉም ጊዜውም ተሰጥቶናል። እንኳን አይደለም ለራሳችን ቀርቶ በምድር ላይ ላሉት ወንድሞቻችን ቀርቶ ለሞቱት ወንድሞቻችን እንኳን ፈጥኖ ደራሽ መሆን የምንችልበት እድል ተሰጥቶናል። ጊዜው ዓመተ ምሕረት ነው። ዓመተ ፍዳ አልፏል። ዓመተ ኩነኔ፣ ዓመተ ዓለም አልፏል። የምህረት ጊዜ ነው። መድኃኒታችን ኢየሱስ ክርስቶስ እኛን ለመማር ጥቂት ጥቂት የሆነች ነገር ብቻ ነው የሚፈልገው። በጣም ብዙ ነገር አይፈልግም። ሊምረን ሲፈልግ ትንሽ ነገር ነው የሚጠበቅብን ከኛ የሚፈልገው ማለት ነው። እና ያለችንን ደግነት ጉልበተኛ አድርገን ያለንን ጥሩነት ወይም ስብዕናችንን ጉልበተኛ እናድርገው። ከኛ ውስጥ ጉልበተኛ መሆን ያለበት ግትርነታችን አይደለም፣ ችክባይነታችን አይደለም፣ ወይም እኔ ብቻ ልደመጥ የሚለው አይደለም። ደግነታችን፣ ቅንነታችን ወይም ደግሞ ለቤተሰብ መጸለያችን ነው ጉልበተኛ መሆን ያለበት። በእኛ ውስጥ ስልጣን ሊኖረው የሚገባው የእግዚአብሔር ቃል ነው መሆን ያለበት። አስቡት፣ ሲጋራ ማጨስ እየቻለ፣ ጫት መቃም እየቻለ፣ ማመንዘር እየቻለ፣ እናቴ ሞታለች እኔም እንደ ወንድሜ እንደፈለግኩ ልሁን ብሎ ከታላቅ ወንድሙ ኃጢአትን መማር እየቻለ ግን ሕይወቱን በክርስቶስ ቃል በኩል ማዞር የፈለገው ይሄ ልጅ ለምን ይመስላችኋል? የገባው አንድ ትልቅ ሚስጥር ስላለ ነው። እሱም የሰው ልጅ ከእግዚአብሔር ሸሽቶ ምንም እንደማያተርፍ አንድ። ሌላው ደግሞ እርኩሳን መናፍስት የሰው ልጅ እንዴት እንደሚያሰቃዩት ከተረዳን ካወቅን፣ በተደጋጋሚ የምናገረው ነገር በሰው አትፈርዱም። ሰው እጅግ በጣም ምስኪን ፍጥረት ነው። በጣም በጣም የሚያሳዝን ፍጥረት ነው። ለዚህ ነው እግዚአብሔር ስንተኛ ሰይጣን እንዳይገለን ጠባቂ መልአክ አዘጋጅቶ በሰላም እንድንነሳ፣ ከዛ ጠዋት ተነስተን ሰላም ያሳደርከኝ ሰላም አውለኝ ብለን እንድንጸልይ የሚፈቅድልን። ማታም ደግሞ ስንተኛ ቀኑ ሙሉ በሰላም ውለን ሰላም አሳድረኝ ብለን እንድንጸልይ የሚፈቅድልን ምስኪን ፍጥረቶች፣ በእንቅልፍ የምንሸነፍ፣ ስንተኛ እንኳን የት እንዳለን የማናቅ፣ ሲነጋ ግን እግዚአብሔርን የምናስጨንቅ የምናስቸግር፣ የለህም ብለን የምንገዳደረው ነን። በእንቅልፍ የምንሸነፍ ፍጥረቶች እግዚአብሔር የለህም እንለዋለን። ይህ ምስኪን ልጅ ወንድሙን ታላቅ ወንድሙን ሰው ለመሆን ያበቃው ወይም ደግሞ እንዲጸልይ ለመሆን ያበቃው ወዶ ፈቅዶ አይደለም፣ ታሞ ነው፣ ተይዞ ነው። እና ግደለው ተብሎ የተላከ መንፈስ ወይም ደግሞ ከዚህ ቤት አብረው አንከርተው ከዚህ ቤት አስወጣው ተብሎ የተላከው መንፈስ እግዚአብሔር አዙሮት ምን አይነት መንፈስ እንዲሆን አደረገው? አስተማሪ እንዲሆን አደረገው። አስተማሪ ስላችሁ ልጁን ቆልፎ ይዞት ወንድምየው እኔ ጸልይልሃለሁ ከምትለው ቃል ጀምሮ በቃ እግዚአብሔር እንዲቀይረው አደረገው፣ ነገሮች እንዲገለበጡ። ለዚህ ነበር አልጋ ላይ ተኝቶ ወንድሙን በምን መልኩ እንደረዳው በራእይ ሲመለከት የነበረው። ለካ ወንድሙ ወንድሜ ያደረገው ሙሉ አደርጋለሁ ብሎ ስለማለ ልክ እንደዛው እያደረገ እንደሆነ እንዲረዳ ነው፣ እንዲያውቅ ነው። የመንፈስ መናበብ ይባላል እንደዚህ አይነት ነገርና ወንድማችንን እኔ የምለው ምንድነው፣ በረከት ይደርብኝ ነው የምለው። ያንተ ስብዕና ለኔም ይሁን፣ ያንተ መልካምነት ለኔም ይሁን ብዬ ነው የምለው። እህቴ አንቺ ስለ እህትሽ ምን ታደርጊላታለሽ? ሱባኤ ገባሽላት? ጸለይሽላት? ወይስ መተት ላክሽባት? ወይስ አፈር ብይ ብለሽ ሰደብሻት? ዞር በይ ከዚህ፣ ስምሽን ቄስ ይጥራው ሙቺ ማለት ነው። እንግዲህ ቄስ ይጥራው ማለት ያው ፍትሃት ነው። ብዙ ጊዜ ቄስ ስምህን ቄስ ይጥራው ማለት ምን ማለት ነው? ካህናት ሬሳ መሀል ያስቀምጠው ልክ ፍትሃት እንደሚያደርጉት ልክ እንደዛ ስምህ ይጠራ ሙት ማለት ነው። የሞት ክሁን ማለት ነው። እና እንደዚህ ብለሽ የረገምሽበት ጊዜ ካለ ንስሐ ግቢ። የቤተሰቦችሽን ሞት፣ የእህትሽን፣ የጎረቤትሽን፣ የጓደኛሽን፣ የፍቅረኛሽን፣ የባልሽን፣ የወንድምሽን በውርስ ምክንያት በተለያየ አይነት ምክንያት ክፉ ነገር የተመኘሽ ካለሽ እውነት ይህንን ትምህርት ሰምተሽ ካልተመለስሽ ልብሽ የሰው ለመሆኑ መጠራጠር አለብሽ። ወንድሜ አንተም የትኛው ልብ ነው ያለህ? ልኳንዳ የተንጠለጠለው የበሬ ልብ ነው ወይስ የሰው ልብ ነው ወይስ ሰፈርህ ያስተማረህ ጫቱ ሱሱ ያስተማረህ የሱስ ልብ ነው ያለህ? እኔ የሚመስለኝ የሰው ልብ እንዳለህ ነው የምረዳው። ግን በግድ ሆን ብለህ አንተ ልብህን ቀይረኸዋል። ስለዚህ አሁን መለወጥ ያለብህ ወደ ምንድን ነው ሲባል ሰው ወደ መሆን ነው መቀየር ያለብህ። ሰው ሁን እስቲ። በሁለት እግርህ ቆመህ ትሄዳለህ፣ እጅህ ይንቀሳቀሳል፣ አፍህ ይንቀሳቀሳል። ልብህ ግን የሰው አይደለም። እና ሰው ሰው ነው የሚባለው ከልብ ነው፣ ከስጋ አይደለም። በስጋማ ሰው ሆኖ እንደ አውሬም ይኖራል። የሰውን ስጋ የሚበላም እኮ አለ። ጨካኝ ሆኖ ማለት ነው። ወንድሙን የሚጨርስ፣ እርስ በርስ የሚያጨራርስ፣ ተምረናል እያሉ ስንት የሚያገዳድሉ አሉ። ግን ይሄ ልጅ ልብሱ እየተሸጠበት ተውት፣ ልብሱ መሸጡ ወንድሜ የሚበላው የለም ብሎ ሄዶ ወጥቶ ምን አይነት ስራ ሰርቶ መጥቶ ወንድሙን እንዳበላው ለኛ አንድ ትልቅ ነገር ነው። ቤተሰቦች፣ ይሄ ልጅ ዛሬ መኪና ይዞ ራይድ እየሰራ ነው። በጣም ደስ ይላል። እንግዲህ ምናልባት አንዳችሁን አሳፍሯችሁ ሊሆን ይችላል፣ አይታወቅም። በጣም ደስ የሚለው ነገር በመኪናው ገዳማት ሄዶ ተሳልሞ ይመጣል። ቤተክርስቲያን ጠዋት ተነስቶ እግዚአብሔር አያችሁ እግር ሲሰጠው ሰውነት ሲሰጠው ተጨማሪ እግር ሰጠው። ትልልቅ ትልልቅ የተባሉ ራቅ ራቅ ያሉ ገዳማት ላይ ወይም ደግሞ አድባራት ላይ እየሄደ ተሳልሞ ጸሎት አድርጎ ጭር ያለ ቦታ ሄዶ ጸሎት አድርጎ ይመጣል። ልክ ጸሎቱን ጨርሶ ሲወጣ ይደወልለትና ስራውን ይሰራል። የሚገርማችሁ ስራ መስራት ካልፈለገ አይደወልለትም፣ መስራት ሲፈልግ ይደወልለታል። የነገረኝ የመጨረሻው እንዲሁም ትልቁ ነገር ይሄ ነው። ልክ ወደ ቤት ከሰዓት መሄድ ሲፈልግ አይደወልም። አሁን ወደ ስራ ልውጣ ብሎ ሲያስብ ነው የሚደወለው። እና ያለኝ ይበቃኛል ብሎ ይባርክልኝ ብሎ መጥቶ ያችን ገንዘብ account ላይ ነው የሚከተው። ታላቅዬ ወንድሙ ደግሞ ተጨማሪ ስራ መስራት እፈልጋለሁ ብሎ ተጨማሪ ስራ መስራት እንደሚፈልግ ነግሮት አሁን ፈቅዶለት ተጨማሪ የሆነ ቤት ተከራይቶ አንዳንድ ስራዎችን ሊሰራ እየተነጋገሩ ነው ያሉት። ገንዘብ ፈቅዶለት ማለት ነው። ከዚህ በኋላ አጥፊ እንደማይሆን እርግጠኛ ነኝ ያለው። ምክንያቱም already ልጁ በጣም ተመልሷል። ላዩ ላይ ያለው መንፈስ ተይዞለታል። ጸበል እየሄደ መንፈሱን ያቃጥለዋል። አልወጣለትም። አሁን ጉባኤ ላይ መጥቶ ሊያስወጣው ይችላል። እንደሚያስወጣውም እርግጠኛ ነኝ። እና ከነዚህ ወንድማማቾች የምንማረው ሁለት ነገር አለ። አንደኛ የእናቴ ምትክ ነው፣ እናቴ ከሞተች በኋላ የምጽናናበት የማየው ወንድሜ ነው ብሎ ወንድሙን ስለወደደው ስላልጎዳው ብናመሰግነውም ግን ሲሰክር ደግሞ ይመታው የነበረው ነገር ሲያስታውስ በጣም ነው ያዘነው። እና እንደዚህ ማሰብ አለብን። ብዙ ጊዜ በቤት ውስጥ የፈጠርነውን ችግርና አንዳንድ ሁካታ አስታውሰን ካልተጸጸትን መቼም ቢሆን እኛ አንድንም በቃ ወንድሜን እኮ ደብድቤዋለሁ መትቼዋለሁ ብሎ ያሰበው ወንድሙ ሲናገር ሰምቶ ነው። ግን በምን አስታወሰ? ፊቱን ተሸፋፍኖ መነጽር አድርጎ scarf አድርጎ ኮፍያ አድርጎ ብሎ ያስተናግደው እንደነበረ ነው። ጉንፋን ይዞኝ ነው አሞኝ ነው ምናምን ነው የሚለው። እና ከነዚህ ወንድማማቾች የምንማረው መጀመሪያም ፍቅር ነበራቸው፣ ክፉ ነገር የላቸውም። መጀመሪያም በውርስ ምክንያት የተጣሉ ቤተሰቦች ነበሯቸው። የሚገርማቸው እነሱ ጋር ሄደው ሁሉ አስታረቋቸው። እዛ ሄደው እናንተ ይገርማል በአንድ ጊዜ ተቀየራችሁ እኮ ሲባል አዎ የማየና ያባየን መሬት እኮ ግማሹን ሸጠን ምን ይደረግ እንግዲህ ታቅፈ ነው ከምንቀመጥ ወጣትነት ጊዜያችንን እንጠቀምበት ብለን ነው ምናምን ብለው ቀስ ብለው ተነጋግረው በውርስ ምክንያት የተጣሉ የእንጀራ ልጆች አሉ። ከእናቴ ሌላ ከአባት ሌላ የተወለዱ ልጆች ቤቱ በአንድ እግሩ ሊቆም ነበር። የሚገርማችሁ በቃ ሊገዳደሉ ትንሽ የቀራቸው። ከዛ ከትምህርቱ አንጻር ተረድተው ተገናኝተን ተጋግዘን ያንን ቤት ነው ያተረፍነው። በእርግጥ ሙሉ በሙሉ ለእኔ ነው የሰጡኝ ያንን ቤት፣ ሊጣሉ የነበሩትን ሰዎች ቤት። ሄድኩኝ፣ ቆሜ አስተማርኩኝ። አዳልሞት የሚባል መንፈስ በውርስ እንደሚያጣላ ሳስተምር ደነገጡ ሁሉም። አባትም እናትም አሉ እኮ የሚገርማችሁ ደግሞ እያሉ እኮ ነው የሚጣሉት። እና አባትና እናት ያሉት የት ነው? ሌላ ቦታ ነው። ይሄ የሚጣሉት ደግሞ በየትኛው መሬት ነው? በሌላ መሬት ነው። ለኔ ይገባኛል፣ ለኔ ይገባኛል፣ ተሽጦ ይሄ ገንዘብ ለኔ ይገባኛል የሚሉት። ከዛ እናትየዋ ደነገጡ። አዳልሞት የሚባል መንፈስ በውርስ ያጣላል፣ ሃይማኖት ይቀይራል ስላቸው በጣም የደነገጡት። እና እነዚህ ልጆች ከራሳቸው አልፈው ጎረቤት ወይም ዘመድ ማስታረቅ መጀመራቸው ራሱ ምን ያህል ትልቅ የእግዚአብሔር መንፈስ ውስጣቸው እንዳለ የሚያሳየው።
በውስጣቸው እንደነገሰ እና ያንን ቤት ካስታረቅን በኋላ አንደኛው ልጅ ብቻ ነው ያመፀው። ሲያስቸግረን በጣም ሲያስቸግረንና ካልገደልኩ ሲል በቀጥታ ፖሊስ ጣቢያ ነው የሄድኩት እኔ። ምክንያቱም የሰው ነፍስ መጥፋት የለበትም። ለፖሊስ ለሳጅን በደንብ ሳስረዳው አዎ እውነትህን ነው መታሰር አለበት። ምክንያቱም ሁለት ጥቅም ነው። አንደኛ የሚሞተውም ሰው መሞት የለበትም። ሁለተኛ ነገር ደግሞ ይሄ ልጅ በእጁ ነፍስ መጥፋት የለበትም፣ መታሰር አለበት አለኝ። ሄድን። ወንድሜ ይቅርታ አድርግልኝ፣ በቃ እንዳትቀየመኝ፣ ሰሞኑን ከባድ ነገር መጥቶብሃል እና መታሰር አለብህ አልኩት። ደነገጠ። ለምንድን ነው የምታሰረው? መምህር ተስፋዬ አንተ እኔን ታሳስረኛለህ? የድሮንም የሃይማኖት ሰዎች እንደዚህ ናችሁ፣ እንዴት እንደዚህ ታደርጋለህ? ለእነሱ አግዘህ ነው ተባብረህ ነው ገንዘብ ሰጥተውህ ነው ምናምን ብሎ በቃ ብዙ ነገር ጮኸ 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 እና መጨረሻ ላይ አስረው ወስደው በዲፌንደር ወስደው ከ2 ቀን ከ3 ቀን በኋላ ያው አጀንዳዬን ይዤ ሄድኩኝ። እዛው እስር ቤት ያው አይፈቀድም፣ ግን ሳጅን በጣም ስለምንግባባ ትምህርቴንም ስለሚያዳምጥ በጣም ነው የተመቸኝ። በዚህ አጋጣሚ የሚገርማችሁ ያለ ጣቢያው ነው የሄድኩት እና እንደዚህ እንደዚህ አይነት ሰው አለ ይታሰርና ሂድና ለአካባቢው ላለው ፖሊስ እንትን ንገርልኝ ብዬው ነው ሄደን ለሶስት እንዲታሰር ያደረግነው። ከዛ እዛው እስር ቤት አስፈቅጄ ገባሁኝ። የባህሪ ለውጥ እንዲያመጣ ላስተምር ይገባኛል፣ ግድ ነው። ያሳሰርኩትም ራሴ ስለሆንኩኝ አላጠፋም፣ ወንጀል አልሰራም፣ ግን እገላለሁ እያለ ስለነበረ ስላቸው ጊዜ ከስንት አንድ ነው የሚዝት ሰው የሚታሰረውና ጥሩ ነው አስተምረውና ይውጣሉኝ እሺ አልኳቸው። ገባሁኝ። ሲያየኝ ተናደደ። ካልገደልኩት አለ። ከዛ እስረኞቹ በሙሉ እንዳለ ምንድን ነው ምናምን አሉ። አይ መምህር ተስፋዬ እባላለሁ አልኳቸው። ቁጭ አልኩኝ። እስር ቤት ውስጥ ያለውን ታሪካቸውን ስናወራ ምን ስንል ስንጫወት ልጁ እንትኑ በረደ። እኔ ቀጥታ ከልጁ ጋር አይደለም ያወራሁት፣ እስር ቤት ውስጥ ካሉት ልጆች ጋር ነው ያወራሁት። አንዱ ሌባ ነው፣ አንዱ ሰው ደብድቦ ነው የመጣው፣ አንዱ እንደዚህ አድርጎ አጭበርብሮ የማይሆን ነገር አድርጎ በቃ የተለያየ ነገር ነው የሚያወሩት። እና አሰማኋቸው፣ እንትን ሞባይል ላይ ያለውን ትምህርት አሰማኋቸው ይላችሁ እንደዚህ አይነት ትምህርት ነው የማቀርበው እና ይሄ ልጅ ደግሞ በእጁ ሰበብ እንዳይሆኑበት ነው ያሳሰር ነው። ሰው ጊዜ አንተ ያማል እንደኛ ራሳችን ከዚህ በወጣ እንላለን፣ ጭራሽ ሰው ገለህ ልታሰር ትፈልጋለህ እንዴ? እዚህ እኮ የሆነ አሁን 4 ዓመቴ ነው 3 ዓመቴ ነው እያሉ ይነግሩታል። ከዛ ደነገጠ። ደነገጠና ማስተዋል ጀመረ። እሺ ምንድነው ማድረግ ያለብኝ አለ። እንዴ እኔ እኮ አሁን ካንተ ጋር አይደለም ያወራሁት፣ እኔ የመጣሁት አሁን የእስረኞቹን የህይወት ታሪክ እንድትሰማ ነው አልኩት። ከዛ በሁለተኛው ቀን በ3 ቀን ቆይቼ በሁለተኛው ጊዜ ሲሄድ ልጁ በጣም ተስተካክሏል። ለካ እዛው ያወራሉ፣ ይጫወታሉ፣ ምን ይላሉ። ገጠመኝ ሰጥቻቸው ነው የሄድኩት። በነገራችን ላይ ተፈቅዶልኝ ገጠመኝ ሰጥቻቸው ሄድኩኝ። በትንሽ የቴፕ አድርጌ ቴፓን በመስኮት በኩል በውጭ በኩል ፖሊሱ እንዲከፍትላቸው ፍላሽ እንዲሰካላቸው አድርጌ እንዲያዳምጡት ነው ያደረኳቸው። በጣም ነው በትኩረት ያዳመጡት። ደነገጠ ልጁ። አዳልሞት የሚባል መንፈስ ማን እንደሆነ ሲረዳ አስደውሎ በፖሊስ ከአሁን በኋላ ችግር ከፈጠርኩኝ ይሄን ያህል ዓመት ይፈረድብኝ ብዬ ምዬ ፈርሜ ልውጣ ገብቶኛል አለኝ። Okay ፍቱት አልኳቸው። በጣም የሚገርማችሁ ነገር እኔ አይደለሁም የፈቀድኩት፣ ፍቱትም እሰሩትም ያልኩት እኔ አይደለሁም። ግን ፖሊሶቹ የኔን ሀሳብ ደጋፊዎች ስለሆኑ ለእንደዚህ አይነት አሰራር በነገራችን ላይ በጣም ቅን የሆኑ ስንት ፖሊሶች አሉ። እንዲታሰርም ስናስፈቅድ የሚያስሩ እናት አንዲት እናት አለች ሰፈሬ፣ በጣም ልጇ ሲያስቸግራት ምን ሲላት ወስዳ የምታሳስር፣ ይታሰርልኝ አስቸግሮኛል ብላ ስትናገር ይታሰራል። ከዛ ይፈታል። በጣም ሲያስቸግር ቤት ውስጥ ሲበጠብጣት ምን ሲላት ይታሰርልኝ ትላለች፣ ይታሰራል። እና አንዳንድ ጊዜ እስር ቤትም ያስተምራል፣ ግን ቃሉ ከሌለ አስቸጋሪ ነው። ከዛ ፖሊሶቹ ከኔ ጋር በጣም ተግባቡ። ጭራሽ ፖሊሱ ለእስረኞቹ ብሎ ከፍቶ የኔን ትምህርት መከታተል ጀምሮ እንትን ሲቪል ሆኖ ወይም የደንብ ልብሱን ካወለቀ በኋላ እየተገናኘን ካፌ ሁሉ ማውራት መጨዋወት ጀምረን ነበር ከሳጅን ጋር። ብዙ ሳጅን ጓደኞች አሉኝ ትምህርት የሚያዳምጡ። በዚህ አጋጣሚ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ምክንያቱም በእንደዚህ አይነት ማዕረግ ደረጃ ሆናችሁ ትምህርቱን የምታዳምጡ ሰዎች እጅግ በጣም ነው ደስ የሚለኝ። አዎ ለመለወጥ ያለን ፍላጎት ትልቅ ስለሆነ ወይም የመናፍስትን አሰራር ከሳይንሱ ጎን ለጎን ማስተዋል ስላለብን ነው ይሄን ነገር የምናገረው። ከእስር ቤት ከተፈታ በኋላ ሙሉ በሙሉ ቤተሰቡን ይቅርታ የጠየቀው ይሄ ልጅ ነው። ያመፀውም ችግር የፈጠረውም ይሸጥ ሲል የነበረው መጀመሪያም ሲያሳምጽ የነበረው ይሄ ልጅ ነበርና ይቅርታ ጠይቆ ነው የተመለሰው። ከዛ በጨዋነት ማለት ነው እናትም አባትም ፈቅደው በጨዋነት ገንዘቡ እኩል እንዲካፈሉ መሬቱ ግን እንዲሸጥ እናትና አባት ፈቀዱ። በጸብ ሳይሆን በጨዋነት፣ ለእኔ ነው የሚገባው ለእኔ ነው የሚገባው ሳይሆን ትርፍ መሬት እስከሆነ ድረስ መሸጥ አለበት። አዎ ተቀምጦ ማፋጀት የለበትም። በልባቸውም ቂም መያዝ የለባቸውም። ግን ተዛዝነውና ተዋደው ነው መካፈል ያለባቸው ብለው እነዚህ ወንድማማቾች አካፈሏቸው። እኔ እዛ ቦታ ላይ የማስተማር ስራ ብቻ ነበር የሰራሁት። ምክንያቱም ሌሎች ብዙ ስራዎች ስለነበሩኝ ይህንን ቤተሰብ ተውኩት። ወደ ጉዳይ ነው የመጣሁት። በኋላ ላይ ግን ደውለው ይቅርታ ጠይቋል የሚባል ወሬ ስሰማ የእነዚህ ልጆች ገጠመኝ ወደ እናንተ መቅረብ አለበት ብዬ የእነሱን ህይወት ከእነሱ ህይወት አልፎ ሌላ ቤተሰብም እንደዚህ እንዳስታረቁ ስሰማ ከነ ገድላቸው ይሄን ነገር ለእናንተ አቀረብኩኝ ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።